ይህ እኮ ነው የኔ ኢየሱስ፣ ይህ እኮ ነው ለኔ መልካም የሚያደርገው፣ መልካም በማድረጉ ደስ የሚለው የኔ እግዚአብሔር። ይህ እኮ ነው የኔ ጌታ፣ ይህ እኮ ነው። ሃሌሉያ። እጹብ ድንቅ፣ እጹብ ድንቅ፣ እጹብ ድንቅ ነህ። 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 እጹብ ድንቅ ነህ። እጹብ ድንቅ ነህ። እጹብ ድንቅ ነህ። እጹብ ድንቅ፣ ሃሌሉያ። እጹብ ድንቅ ነህ። እጹብ ድንቅ፣ ሃሌሉያ። እጹብ ድንቅ፣ እጹብ ድንቅ፣ እጹብ ድንቅ ነህ። እጹብ ድንቅ፣ እጹብ ድንቅ፣ እጹብ ድንቅ፣ አዎ፣ እጹብ ድንቅ፣ እጹብ ድንቅ፣ እጹብ ድንቅ ነህ። እጹብ ድንቅ፣ እጹብ ድንቅ፣ እጹብ ድንቅ ነህ። እጹብ ድንቅ ነህ። እጹብ ድንቅ ኢየሱስ፣ እጹብ ድንቅ ነህ የኔ ጌታ። አዎ፣ ኢየሱስ ስም ይባረክ፣ እናመሰግናለን። አንተ እጹብ ድንቅ ነህ ጌታ፣ እንከን የሌለብህ። ሃሌሉያ። እንደ ዋላ ውሃ እንዳማረ፣ በበረሃ ጥም እንደያዘው ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል። እንደ ዋላ ውሃ እንዳማረ፣ በበረሃ ጥም እንደያዘው ልቤ እኔ አንተን አልኩ፣ ልቤ አንተን ይላል፣ ልቤ ኢየሱሴ አንተን ይላል፣ ልቤ አንተን ይላል። ጭው ባለው ደረቅ ምድረ በዳ ገሰገሰች ነፍሴ አንተን ወዳ። ጥያቄዋ ጥሟ ውሃ አይደለም፣ ኢየሱስ ነው ለሷን ለዘላለም። ጭው ባለው ደረቅ ምድረ በዳ ገሰገሰ ነፍሴ አባቴ አንተን ወዳ። ጥያቄዋ ጥሟ ውሃ አይደለም፣ ኢየሱስ ነው ለሷ ለዘላለም። ኢየሱስ፣ ኢየሱስ፣ ሃሌሉያ። አዎ፣ አንተ ጥማታችን ነህ፣ አንተ ራባችን ነህ ኢየሱስ። ሃሌሉያ። እወደዋለሁ፣ ሕይወቴን እወደዋለሁ፣ እወደዋለሁ፣ መኖሬን እወደዋለሁ። ሳስበው ከአንተ ጋር እንዳለው፣ ሳስበው ሁሌ እደሰታለሁ። አዎ፣ ሳስበው ካንተ ጋር እንዳለው ሳስበው ሁሌ እደሰታለሁ። አባዬ በዚች ዓለም ምን ደስ የሚያሰኝ ነገር አለ ካንተ ጋር እንደመሆን በዚች ምድር? ምን ደስ የሚያሰኝ ነገር አለ ከአንተ ጋር እንደመሆን በዚች ዓለም፣ በዚች ዓለም? ምን ደስ የሚያሰኝ ነገር አለ ከአንተ ጋር እንደመሆን በዚች ምድር? ምን ደስ የሚያሰኝ ነገር አለ ከአንተ ጋር እንደመሆን? እወደዋለሁ ሕይወቴን እወደዋለሁ፣ እወደዋለሁ መኖሬን እወደዋለሁ። አያያያ ሳስበው ካንተ ጋር እንዳለው ሳስበው፣ ሃሌሉያ፣ ኦሆ ኢየሱሴ ካንተ ጋር ስላለው ሳስበው ሁሌ እደነቃለሁ። ሳስበው በአንተ ውስጥ እንዳለው ሳስበው እኔ እገረማለሁ። ሳስበው በአንተ እጅ እንዳለው ሳስበው እኔ እደሰታለሁ። እወደዋለሁ፣ እወደዋለሁ ሕይወቴን እወደዋለሁ፣ እወደዋለሁ ሕይወቴን እወደዋለሁ። ኧረ ሃሌሉያ! እወደዋለሁ መኖሬን እወደዋለሁ፣ እወደዋለሁ ኑሮዬን እወደዋለሁ። ሳስበው ባንተ ውስጥ እንዳለ አባዬ ሳስበው ሁሌ እገረማለሁ። ኢየሱስ ስምህ ይባረክ። ሃሌሉያ። ኢየሱስ፣ ኢየሱስ የሰላም ንጉሥ፣ ኢየሱስ፣ ኢየሱስ የጤና ንጉሥ፣ ኢየሱስ፣ ኢየሱስ የሰላም ንጉሥ፣ ኢየሱስ፣ ኢየሱስ የሰላም ንጉሥ። ሃሌሉያ። ኢየሱስ፣ ኢየሱስ የሰላም ንጉሥ። ሃሌሉያ፣ ስምህ ይባረክ። አመሰግንሃለን። ሃሌሉያ፣ ሃሌሉያ። ስምህ ይባረክ ኢየሱስ። ሃሌሉያ። በአሕዛብ ፊት ሊፈርድ በቅርብ ይመለሳል። ብንወድም ባንወድም ኢየሱስ ይመጣል፣ ኢየሱስ ይመጣል። ተቀናቃኝ የለው ወይም ባላጋራ፣ ፊት ለፊት የሚቆም ግጥሚያ ከሱ ጋራ፣ ግጥሚያ ከሱ ጋራ። በአሕዛብ ፊት ሊፈርድ በቅርብ ይገለጣል። ብንወድም ባንወድም ኢየሱስ ይመጣል፣ ኢየሱስ ይመጣል። የሚመጣ፣ የሚከብር፣ የሚነግስ ኢየሱስ። የሚመጣ፣ የሚከብር፣ የሚነግስ ኢየሱስ። የሚመጣ፣ የሚመጣ፣ የሚከብር፣ የሚነግስ ኢየሱስ። የሚመጣ፣ የሚመጣ፣ የሚከብር፣ ሃሌሉያ፣ የሚነግስ ኢየሱስ። አንተም ብሎ ማን አፈረ ማከሰረ ማከሰረ? አንተም ብሎ ማን አፈረ ማን ወደቀ ማከሰረ? ኦ ነፍሴን አዳናት፣ ኦ ከእሳት አወጣት፣ ኦ እስራን ፈቶ ኦ ነፃ ነሽ አላት። ኦ ነፍሴን አዳናት፣ ኦ ከእሳት አወጣ፣ ኦ እስራን ፈቶ ኦ ነፃ፣ ሃሌሉያ። መሸሸጊያ ዋሻ፣ መሸሸጊያ ዋሻ፣ መከታ ጋሻችን፣ መከታ ጋሻችን፣ ጦራችን አንተ ነህ፣ ጦራችን አንተ ነህ፣ ጠላትን መውጊያችን፣ ጠላትን መውጊያችን፣ አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው፣ እንኮራብሃለን፣ ደስታ ኃይላችን ነው። አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው፣ እንኮራብሃለን፣ ደስታ ኃይላችን ነው። አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው፣ እንኮራብሃለን፣ ደስታ ኃይላችን ነው። መሸሸጊያ ዋሻ፣ መሸሸጊያ ጋሻዬ፣ መከታ ጋሻችን፣ መከታ ጋሻችን፣ ጦራችን አንተ ነህ፣ ጦራችን አንተ ነህ፣ ጠላትን መውጊያችን፣ ጠላትን መውጊያችን፣ አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው፣ እንኮራብሃለን፣ ደስታ ኃይላችን ነው። አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው። ኦ ሃሌሉያ። ኢየሱስ ስምህ ይባረክ። አንተ መልካም አምላክ ነህ። አንተ መሸሸጊያ ዋሻ ነህ። አንተ መደበቂያ ነህ። አንተ መሰወሪያ ነህ። አንተ መከለያ ነህ። ሃሌሉያ። አንተ መከለያ ነህ። ሃሌሉያ። ሰው አትሆንም ብሎ ሰው አረገኝ ጌታ፣ ጌታዬ፣ ጌታ፣ ጌታዬ። ደጀን የላት ሲሉኝ ሆነልኝ መከታ፣ ጌታዬ፣ ጌታ፣ ጌታዬ። እንዳሰቡት ሳይሆን እንዳሰበልኝ ነው ጌታዬ፣ ጌታ፣ ጌታዬ። ገና መቼ አዩ ይሄ ጅማሬ ነው ጌታዬ፣ ጌታ፣ ጌታዬ። አምላኬ የኔማ ተስፋ እንዳልወድቅ ከቶ እንዳልጠፋ፣ የኔ አባት የኔ መድኃኒት ባንተ ነው እዚህ ደረስኩት። አምላኬ የኔማ ተስፋ እንዳልወድቅ ከቶ እንዳልጠፋ፣ የኔ አባት የኔ መድኃኒት ባንተ ነው እዚህ ደረስኩት፣ ባንተ ነው ሁሉን ያለፍኩት፣ ባንተ ነው፣ ሃሌሉያ፣ ባንተ ነው ቀኔ ወጣልኝ ጌታዬ ኢየሱስ፣ ባንተ ነው እዚህ ደረስኩት፣ ባንተ ነው ሁሉን ያለፍኩት፣ ባንተ ነው ቀኔ ወጣልኝ ኢየሱስ። ሰው አይሆንም ሲሉ ሰው አረገህ ጌታ፣ ጌታዬ፣ ጌታ፣ ጌታዬ። ደጀን የለ ሲሉ ሆነልህ መከታ ጌታዬ፣ ጌታ፣ ጌታዬ። እንዳሰቡት ሳይሆን እንዳሰበልህ ነው ጌታዬ፣ ጌታ፣ ጌታዬ። ሃሌሉያ። ገና መቼ ያዩ ይሄ ጅማሬ ነው ጌታዬ፣ ጌታዬ፣ ጌታዬ። አምላኬ የኔማ ተስፋ እንዳልሞት ከቶ እንዳልጠፋ፣ የኔ አባት የኔ መድኃኒት በአንተ ነው እዚህ ደረስኩት፣ በአንተ ነው ሁሉን ያለፍኩት፣ በአንተ ነው የተሻገርኩት፣ በአንተ ነው ቀኔ ወጣልኝ፣ አባዬ ከፍ በልልኝ። አዎ ኢየሱስ በአንተ ነው ይህን ጨለማ ዘመን ያለፈው። ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ ይባረክ። ወድሃለሁ ብዬ ላንተ ብዘምር ማን ነው የሚከራከር? ማን ነው የሚለው ቅር? ማን ነው የሚለው ቅር? ማን ነው የሚለው ቅር? ትባርካለህ ብዬ ላንተ ብዘምር፣ ትችላለህ ብዬ ላንተ ብዘምር፣ ታድናለህ ብዬ ላንተ ብዘምር፣ ማን ነው የሚከራከር? ማን ነው የሚለው ቅር? ማን ነው የሚለው ቅር? ማን ነው የሚለው ቅር? ይወራ የጌታዬ ስራ፣ ይወራ የአባዬ ሃሌሉያ፣ ይወራ የኢየሱስ ስራ፣ ይወራ ኧረ ይወራ፣ ይወራ የንጉሱ ስራ፣ ይወራ ሃሌሉያ። ትከልላለህ ብዬ ላንተ ብዘምር፣ ታድናለህ ብዬ ላንተ ብዘምር፣ ትምራለህ ብዬ ላንተ ብዘምር፣ ማን ነው የሚከራከር? ማን ነው የሚለው ቅር? ማን ነው የሚለው ቅር? ማን ነው የሚለው ቅር? ይወራ የኢየሱስ ስራ፣ ይወራ ሃሌሉያ፣ ይወራ ሃሌሉያ፣ ይወራ። ኢየሱስ እናመሰግናለን። ያንተ ስራ ይወራ፣ ያንተ አዳኝነት ይነገር፣ ያንተ አምላክነት ይነገር። ኢየሱስ ያድናል፣ ፍጥረት ሁሉ ይስማ። ኢየሱስ ኢየሱስ ያራላባ የላቦራ ጄና ላራላባ ያላቦራ ያላቦራ እናመሰግናለን ጌታ ሆይ እድል ስለሰጠን በፊትህ እንድንሆን እንድናመልክህ ሃሌሉያ። ጊዜን ስለሰጠን፣ ጤንነት ስለሰጠን፣ ሞት ስላለፈን ሃሌሉያ ስምህ ይባረክ። እሰይ ጌታ ሆይ ስምህ ይባረክ። ሃሌሉያ። ጌታ ኢየሱስ ይባርካችሁ ወገኖቼ፣ ጨርሻለሁ። ሃሌሉያ። ይሰማል?
አሜን። ትሰሚያለሽ? አዎ ትሰሚያለሽ።
እሺ፣ ጌታ ይባርካችሁ።
አሜን አሜን። እህታችን ፍርዬ እግዚአብሔር አምላክ አብዝቶ ይባርክሽ። ክብር ለኢየሱስ ይሁን። አሁንም ከዚህ በለጠ የእግዚአብሔር ጸጋ በብዙ ይጨመርልሽ። ተባረኪልን። በጣም ተባርከናል። እስቲ ወገኖች አንድ ጊዜ ለእግዚአብሔር ክብር እናምጣለት፣ በእልልታ ጌታ እናመስግነው። በዚህ አምልኮ እኔና እናንተ ደግሞ ጌታን የምናመልክበት እልልታ የሚያውቅ ምስጉን ነው። እልልታ እናድርግ ለእግዚአብሔር ምስጋና። ሁላችንም ስታስቲክስ እናድርገውና ጌታ እናክብር።
ሃሌሉያ።
ስልኩ ክፍት ነው። እስቲ አንድ ሰው ድምጽ ይሰማል? Okay፣ ስልኩ
The conference is now in question and answer mode.
አሁን ከፍቼዋለሁ።
አሜን።
The conference is now in question and answer mode.
አሜን አሜን። እግዚአብሔር አምላክ ይባርካችሁ ሁላችሁም። ክብር ለአምላካችን ይሁን። እህታችን እግዚአብሔር አምላክ አብዝቶ ይባርክሽ። ከዚህ በበለጠ እግዚአብሔር ደግሞ ክብሩን መግለጫ ያድርግሽ። እግዚአብሔር ይክበር። ወደ አምላካችን እንድንጠጋ አባታችን እንድናወድስ እንድናደንቀው አሁን ደግሞ እግዚአብሔር በአንቺ ተጠቅሞ ይሄ ሆኗልና ክብር ለኢየሱስ ይሁን። በዘመንሽ ሁሉ ላይ ይፍሰስ የእግዚአብሔር ሕልውና መገኘቱ እግዚአብሔር በምትሄጂበት በምታገለግይበት ሁሉ እግዚአብሔር በክብሩና በሙላቱ በመገኘቱ እግዚአብሔር ይባርክሽ። ተባረኪልን እህታችን ፍርዬ። ክብር ለኢየሱስ ይሁን። አሜን አሜን። እግዚአብሔር ይባረክ። በጣም በጣም ስንባረክ ነበረ። ክብር ለኢየሱስ ይሁን። እሺ እግዚአብሔር እናመሰግናለን። እንግዲህ ቅዱሳን አሁን የገባችሁ ካላችሁ በድጋሚ የዛሬው ፕሮግራማችን ቀደም ብዬ በድጋሚ እናገራለሁ። የሚያገለግሉን አሁን ያገለገለችን እህታችን ፍሬህይወት ነች። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። አሁን ደግሞ ፓስተር ሚኪ ያገለግሉናል። ከካናዳ ነው። ፓስተር ሚካኤል ከካናዳ ያገለግሉናል። እግዚአብሔር እናመሰግናለን። ስለ ፓስተር ሚካኤል ደግሞ ትንሽ አጠር አድርጎ ይነግሩናል። ግን በጣም የተወደዱ በቶሮንቶ ካናዳ የሚያገለግሉ አገልጋይ ናቸው። እግዚአብሔር ይባረክ። በጣም እኔ በጣም የምባረክባቸው ነኝ። እህታችን አስቴር ዘማሪም ደግሞ በእሳቸው church ነው የምታመልከውና ክብር ለኢየሱስ ይሁን። አሁን ደግሞ ከዚህ በኋላ ጊዜውን የእግዚአብሔርን ቃል የምንሰማበት ይሆናል። ፓስተር ሚካኤል ካለ በመካከላችን ድምጽ አሰሙን።
ሰላም ለእናንተ ይሁን። ይሰማችኋል?
አዎ ይሰማል። እግዚአብሔር ይባርካል። ይባርክ። ጊዜውን ደግሞ ለእግዚአብሔር መንፈስና ለእርሱ እለቃለሁ። ተባረኩ።
አሜን። እግዚአብሔር ይባርካችሁ። ጌታ ይባርካችሁ። በዚህ ቴሌኮንፈረንስ ሁሉ ያላችሁ እግዚአብሔር ይመስገን። ከቤተ ክርስቲያን ነው የመጣሁት። አገልግሎት ነበር። የኛ አገልግሎት ከሰዓት ነው። የፍቅር ወንጌል ቤተ ክርስቲያን ይባላል። በቶሮንቶ ያሉ አብያተ ክርስቲያናት ሁሉ በአንድ ልብ በአንድ መንፈስ አብረን ነው የምንሰራው። የኢትዮጵያና የኤርትራ church የራሱ እግዚአብሔርን እናመሰግናለን እንዲህ አይነት ህብረት ስላለንና ከነገድ ከቋንቋ ሁሉ ዋጅቶ በአንድ ልብ በአንድ ሀሳብ የምንሰራ ወገኖችና ቤተክርስቲያን ስላለ ከብዙ ዘመንና ጊዜ በኋላ ነው ይሄ የሆነው። እንደገና ደግሞ በካናዳ አብያተ ክርስቲያናት ህብረትም ደግሞ ያሉ ወደ 23 ቸርቾች አለን። እንደዚሁም እኛም እንደዚሁ በአንድነት በአንድ ሀሳብ ነው የምንሰራው እና ጌታ እየረዳን ነው። እግዚአብሔር ይመስገን። ጌታ ይህን ስላደረገ እግዚአብሔር እናመሰግናለን። አሁን ደግሞ ወደ ቤሪያ ሚኒስትሪ መጥቻለሁ። ይሄም ደግሞ እንግዲህ አብረን የምንሰራበት ሌላኛው መንገድ ነው ብዬ አስባለሁ ማለት ነው። እግዚአብሔር ይመስገን። ጌታ ይባረክ። እስቲ እንጸልይና እግዚአብሔር በልቤ ውስጥ ያስቀመጠውን ቃል እነግራችኋለሁ። ጌታ ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር አምላካችንና አባታችን መንፈስ ቅዱስ አንተ ተናገር፣ አንተ ስራን፣ አንተ ለውጠን። እግዚአብሔር ሆይ ያንተን የልብ ሐሳብ የልብ አጀንዳ በጌታ በኢየሱስ ክርስቶስ ስም በእያንዳንዳችን ውስጥ እያለፍክ እግዚአብሔር አምላክ ሆይ ቀን እንደጀመርከው ጌታዬና አምላኬ ሆይ ዛሬም ያንተ መንፈስ ይውረድብን፣ ያንተ መንፈስ ይምጣብን፣ ያንተ መንፈስ ያጥምቀን። እግዚአብሔር ሆይ በመንፈስህ እንጓደድ። እግዚአብሔር ሆይ በመንፈስህ እንመራ። እግዚአብሔር አምላክ ሆይ ቅዱሱ መንፈስህ ያገልግለን። አሁንም ጌታዬና አምላኬ ሆይ በጌታ በኢየሱስ ክርስቶስ ስም መንፈስህ ስላለ እግዚአብሔር ሆይ ስለሚያገለግለን በአንተ ሕልውና ውስጥ አእምሯችን ልባችን ተዘጋጅቶና ተገዝቶ እግዚአብሔር ሆይ ያንተን ነገር እንድንሰማ ስለሚረዳን በጌታ በኢየሱስ ስም እናመሰግናለን። አሜን። እግዚአብሔር ይመስገን። የግሌን ነገር ብነግራችሁ አንድ በጣም መወዳት ባለቤት አለችኝ። በጣም በጣም ወደ 31 ዓመት አብረን ነን ያለነው። ሁለት የምንወዳቸው ልጆች አሉ። እግዚአብሔር በትዳርም በቤትም እግዚአብሔርን የሚወዱ ልጆች ናቸው። እግዚአብሔር በዚህም ደግሞ ስለባረከን እግዚአብሔርን በጣም እናመሰግናለን። ጌታን እንባርካለን። አንድ ቃል ይሄንን ፕሮግራም ሲሰጠኝ ወደ ልቤ የመጣው ቃል ሁለተኛ ነገሥት ምዕራፍ 3 ላይ ያለ ቃል ነው። አንድ ጊዜ አንድ ፈላስፋ በገበያ መካከል በጣም የታወቀ ፈላስፋ ነው፣ ዲያግኖስ ይባላል። እና በገበያ መካከል ሻማ ይዞ ይሄዳል። እና ሻማ ይዞ ደግሞ የሚሄደው ኩራዝ ይዞ የሚሄደው ቀን ነው እና ገበያ መካከል ነው እና በጣም ብዙ ህዝብ ያለበት ማለት ነው። እና በጣም ገርማቸውና ምን ነካ ዲያግኖስ፣ ለምንድን ነው ኩራዝ ይዘህ በቀን በዚህ በጠራራ ፀሐይ ይዘህ የምትጓዘው አሉት። አይ ሰው እየፈለግኩ ነው አላቸው። እንዴ ይሄ ሁሉ ገበያ መካከል ይሄ ሁሉ ህዝብ ተሰብስቦ እንዴት ሰው ትላለህ አሉት። አይ ከሰውም ሰው ነው የምፈልገው አላቸው ይባላል። እና በዚህ ደረጃ ይሄ ሰው በጣም ይታወቅ ነበረ። የሱ እንዳለ ሆኖ የእግዚአብሔር ቃል ግን የሚያስተምረን የሚነግረን አለ። ምናልባት ወገኖች የእናንተ የልብ ሐሳብ፣ የልብ ትርታ፣ የልብ ፍላጎት፣ የልባችሁ ጸሎት በዚህም ሚኒስትሪ ውስጥ የምንጸልዩ በየቤተ ክርስቲያናችንም የምንጸልየው የኔ አሁን ጸሎቴ የልቤ መሻት ከኔ ጀምሮ ከራሴ ጀምሮ ሌላውን አንድ ነገር ነው። እግዚአብሔርም ሰው ይፈልጋል፣ ሰውም ሰው ይፈልጋል። ያ የሚፈለገው ሰው መላ ያለው ሰው፣ ያ የሚፈለገው ሰው መፍትሄ ያመጣል የተባለ ሰው፣ ያ የሚፈለገው ሰው ለውጥ ያመጣል፣ ፈውስ ያመጣል ተብሎ የሚባል ሰው እግዚአብሔርም ይፈልጋል፣ ሰውም ይፈልጋል። ኤርሚያስ ምዕራፍ 5 ላይ ወደዚህኛው ክፍል ከመሄዴ በፊት ቁጥር 1 ላይ እግዚአብሔር ምን ይለዋል? ኤርሚያስ ሆይ አለው፣ በከተማ ሩጥና ተመላለስ፣ በአደባባይዋ ሁሉ ተመላለስ። አንድ ሰው ባገኝ ትክክለኛውና ፍትህን የሚያደርግ እውነትን የሚያደርግ አንድ ሰው ባገኝ ከተማዋን ይቅር እላታለሁ ይላል። እግዚአብሔር እንዲህ አይነት ሰው ይፈልጋል። የእሱን የልብ ሐሳብ የሚያደርግ፣ የእሱን የልብ ሐሳብ ይዞ የሚሮጥለት፣ የእሱን ፈቃድ የሚያደርግለት a kind of a man of integrity የሆነ የሚለውን ነገር የሚያደርግ፣ የሚያደርገውና የሚለው ነገር ሁሉ አንድ የሆነ ሰው እግዚአብሔር ይፈልጋል። እዚህ ስፍራ ላይ ነገስታቶች ሁለተኛ ነገስት ምዕራፍ 3 ላይ የሞዓብ ንጉስ፣ የእስራኤል ንጉስ ብዙ ጠቦቶች የ100,000 አውራ በጎች ይዘው ይላል። ከቁጥር 4 ጀምሮ ያለውን ስንመለከት አክዓብ ከሞተ በኋላ የሞዓብ ንጉስ የእስራኤል ንጉስ ላይ አመፀ። በዚያን ጊዜ ንጉስ ኢዮራም ከሰማርያ ወጥቶ እስራኤልን ሁሉ አሰለፈ። ወደ ይሁዳም ንጉስ ወደ ዮሳፍጥ የሞዓብ ንጉስ አምጾብኛል፣ ከኔ ጋር በሞዓብ ላይ ለሰልፍ ትሄዳለህን ብሎ ላከ። እርሱም እወጣለሁ፣ እኔ እንዳንተ ሕዝቤም እንደ ሕዝብ ፈረሶችም እንደ ፈረሶች ናቸው አለ። ደግሞም በምን መንገድ እንሄዳለን አለ። እርሱም በኤዶምያስ ምድረ በዳ መንገድ ብሎ መለሰ። የእስራኤል ንጉስና የይሁዳ ንጉስ የኤዶምያስ ንጉስ ሄዱ። የ7 ቀን መንገድ ዞሩ። ለሰራዊቱና ለተከተሎቻቸው እንስሶች ውሃ አልተገኘም። የእስራኤል ንጉስ ወዮ እግዚአብሔር በሞዓብ እጅ አሳልፎ ይሰጣቸው ዘንድ እነዚህን ሶስቱን ነገስታት ጠርቷልና ወዮ አለ። ዮሳፍጥም በእርሱ እግዚአብሔርን የምንጠይቅበት የእግዚአብሔር ነቢይ በዚህ አይገኝምን አለ። እነዚህ እንግዲህ ነገስታቶች ናቸው። ውሃ ጥም ይዟቸዋል፣ ግራ ገብቷቸዋል፣ በጣም ተጨንቀዋል። ስለዚህ መላ ያለው ሰው፣ መፍትሄ ሊሰጥ የሚችል ሰው፣ ለነሱ ጥያቄ የሆነውን መልስ ሊያገኝ የሚችል ሰው ነው የፈለጉት። ነገስታት ናቸው፣ ገንዘብ አላቸው። ነገስታት ናቸው፣ ጦር አላቸው። ነገስታት ናቸው፣ ወታደሮች አላቸው። ነገስታት ናቸው፣ በሁሉ ነገር የተዘጋጁ equipped የሆኑ ናቸው።
እንዲያውም ከዛም አልፈው ተርፎ ሌላውን እንኳን ሊወጉ የተነሱ ናቸው። ነገር ግን ለነሱ ጥያቄ የሚመልስ ሰው ደግሞ አስፈለጋቸው። የነሱን እንቆቅልሽ የሚፈታ ሰው አስፈለጋቸው። የነሱን ድርቀት የሚለውጥ ሰው አስፈለጋቸው። ከሞት የሚታደግ ሰው አስፈለጋቸው። ምን አይነት ሰው ነው የፈለጉት? እዚሁ ስፍራ ላይ በእርሱ እግዚአብሔርን የምንጠይቅበት፣ መቼም አንድ ሰው እግዚአብሔር ይስጠን መንገዱን የሚያሳይ እንደው ይሄኛው ቢደረግ ይሻላል ብሎ የሚል ሰው። አንድ ጊዜ የአሜሪካን ፕሬዚዳንት ኒክሰን የሚባለው ሰው አንድ ጊዜ ሲናገር ምን አለ ይባላል? እኔ የማውቀውን ነገር የሚነግሩኝ ሰዎች አልፈልግም፣ የማላውቀውን የሚያሳዩኝና የማላውቀውን ነገር የሚነግሩኝ ሰዎች ነው የምፈልገው በዙሪያዬ ያለ። አሁን ዮሳፍጥና እነዚህ ሌሎቹ ነገስታቶች የሚያደርጉት ነገር ጠፍቷቸዋል። በቃ ሞት ቀርቧባቸዋል። ውሃ ጥም ሊሞቱ ነው። ለእነሱ ለእንስሳው የሚሆን ነገር ሁሉ የለም። ስለዚህ አንድ ዮሳፍጥ እስራኤል እግዚአብሔርን የሚፈራ ሰው በእርሱ ዘንድ እግዚአብሔርን የምንጠይቅበት የእግዚአብሔር ነቢይ በዚህ አይገኝም አለ። ከዚህ ቀጥሎ ያለውን ነው በጣም የምወደው ወይንም እንደው ልቤን የሚነካኝ። አለ ከእስራኤል ንጉስ ባሪያዎች አንዱ በኤልያስ እጅ ላይ ውሃ ያፈስ የነበረ ስም እንኳን የሌለው እጅ አስታጣቢ የተባለ፣ በቃ እኔ apostle ነኝ፣ እኔ ሐዋርያ ነኝ፣ እኔ ፓስተር ነኝ፣ እኔ ወንጌላዊ ነኝ ብሎ ያላለ፣ ራሱንም self promote ያላደረገ፣ ነገር ግን እግዚአብሔር ያሰበው፣ እግዚአብሔር ያስታጠቀው፣ እግዚአብሔር mantle ኡን መጎናጸፊያውን የደረበለት ይሄ እጅ አስታጣቢ የሚባል ሰው በኋላ ነው ከምዕራፍ 4 በኋላ የእግዚአብሔር ሰው ተብሎ ይጠራ የጀመረው። እና አንድ ሰው አለ፣ የሳፋጥ ልጅ ኤልሳዕ እዚህ አለ ብሎ መለሰ። ዮሳፍጥም የእግዚአብሔር ቃል በእርሱ ዘንድ ይገኛል አለ። የእስራኤል ንጉስና ዮሳፍጥ የኤዶምያስ ንጉስም ወደ እርሱ ወረዱ። እግዚአብሔር ስሙ የተባረከ ይሁን። ይሄ ሰው ሀብት ያለው ሰው አልተባለም። ይሄ ሰው ችሎታ ያለው ሰው አልተባለም። ይሄ ሰው talent ያለው ሰው አልተባለም። ይሄ ሰው ዲግሪ ያለው ሰው አልተባለም። ይሄ ሰው በጣም ያወቀ የተመራመረ የቢዝነስ ሰው በጣም ብዙ ገንዘብ ያለው አላለም። እነዚህ ሰዎች ይሄ ሁሉ አላቸው። እነዚህ ነገስታት ይሄ ሁሉ አላቸው። ነገር ግን የተገኘው የተፈለገው የእግዚአብሔር ቃል ያለው። እግዚአብሔር ይርዳን። እግዚአብሔር ዛሬም በቃሉ ይሙላን። በቃ ለእኛ መፍትሄ የሚሆን፣ ለሀገር መፍትሄ የሚሆን፣ ለከተማ መፍትሄ የሚሆን እግዚአብሔር እንደዚህ ይላል ብሎ የሚል የእግዚአብሔር ቃል ያለው። እግዚአብሔር ኤርሚያስን እንደዚህ አለው፣ ቃሌን ባፍህ ውስጥ አኑሬአለሁ፣ አንተ ትነቅላለህ፣ አንተ ታፈርሳለህ፣ አንተ ታጠፋለህ፣ አንተ ትገለብጣለህ፣ ትተክልና ትነቅል ዘንድ ታፈርስና ታጠፋ ዘንድ ቃሌን ባፍህ ውስጥ አስቀምጫለሁ። የእግዚአብሔር ቃል የሚተክል ቃል፣ የሚያፈርስ ቃል፣ የተጣመመውን ነገር የሚያቃና ቃል፣ የህይወት ቃል፣ የሞተውን ነገር የሚያስነሳ ቃል፣ ጨለማውን የሚገልጥ ብርሃን ይሁን ሲል የሆነ ቃል። እግዚአብሔር ስሙ የተባረከ ይሁን። እንዲህ አይነት ቃል ያለው ሰው፣ መላ ሊሰጥ የሚችል የእግዚአብሔር ቃል ያለው ሰው፣ ምሪት ሊሰጥ የሚችል የእግዚአብሔር ቃል ያለው ሰው፣ የእግዚአብሔርን ሐሳብ ሊገልጽ፣ የእግዚአብሔርን አጀንዳ ሊገልጽ፣ የፈውስ ቃል ያለው፣ የሰላም ቃል ያለው፣ በደረቁ አጥንቶች ላይ ህይወት ሊዘራ የሚችል ቃል ያለው፣ የፍቅር ቃል ያለው፣ የእግዚአብሔር ቃል ያለው ወደዚህ ሰው ወረዱ። እሱም ደግሞ ቁጥር 15 ላይ በገና የሚደረድር አምጡልኝ አለ። በገና የሚደረድረው ሲመጣ የእግዚአብሔር መንፈስ መጣችበት ይላል። እግዚአብሔር ስሙ የተባረከ ይሁን። ወገኖች፣ እውነተኛ የእግዚአብሔር ቃል ያለው የእግዚአብሔር መንፈስ ያገኘዋል። እውነተኛ የእግዚአብሔር መንፈስ ያለው ባዶውን አይሆንም፣ በእግዚአብሔር ቃል የተሞላ ይሆናል። መንፈሱና ቃሉ በቃ ጌታ ሲናገር እኔ የምናገረው ቃል አለ ዮሐንስ 6 ላይ መንፈስም ሕይወትም ያለው ቃል ነው። ጌታ ይመስገን። ለዚህ ነው ሉቃስ ምዕራፍ 7 ላይ ወደ ቤቴ ልትገባ አይገባም አለው። እኔ መቶ አለቃ ነኝ፣ እኔ ማዘዝ እችልበታለሁ። አንዱን ና ስለው ይመጣል፣ አንዱን ሂድ ስለው ይሄዳል፣ አንዱን ተቀመጥ ስለው ይቀመጣል። ስለዚህ አንተ ቃል ተናገር፣ ካንተ የወጣው ቃል ብላቴናዬን ይፈውሰዋል፣ ካንተ የወጣው ቃል ሕይወትን ይለውጣል፣ ካንተ የወጣው ቃል ለውጥን ያመጣል፣ አእምሮን ያድሳል፣ ውስጥን ያድሳል፣ የተለወጠ ሰው ያደርጋል። የእግዚአብሔር ቃል አሁንም ከእግዚአብሔር የሆነ ቃል በጌታ በኢየሱስ ስም ይለቀቅብን፣ በጌታ በኢየሱስ ስም ያገኘን። መንፈስ ያለው ቃል፣ የተሰበረውን የሚጠግን ቃል፣ በጥላቻ የተሞላውን ወደ ፍቅር የሚለውጥ ቃል፣ ህይወትን የሚቀይር ቃል፣ ሙት የሆነው ነገር ላይ በድን የሆነው ነገር ላይ ህይወት የሚዘራ ቃል። ሰዎች ብዙ ቃል ይናገራሉ፣ ግን ቃላቸው ይሰብራል። ሰዎች ብዙ ቃል ይናገራሉ፣ ቃላቸው ያጠፋል። ሰዎች ብዙ ቃል ይናገራሉ፣ ቃላቸው ያጋድላል። ነገር ግን የእግዚአብሔር ሰው ሃሌሉያ፣ የእግዚአብሔር ቃል ያለው የህይወት ቃል አለው። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ስሙ የተባረከ ይሁን። ይሄ ቃል የእግዚአብሔር ቃል፣ እግዚአብሔር ስሙ የተባረከ ይሁን። ዘፍጥረት ምዕራፍ 1 ቁጥር 3 ላይ ብርሃን ይሁን አለ። ጌታ ቃል ተናገረ በጨለማው ላይ፣ void በሆነው ላይ፣ በተጣመመው ላይ። ምድር ባዶ ነበረች ይላል። Shapeless የነበረች ናት፣ የተጣመመች ናት። ነገር ግን ጌታ ቃል ሲያወጣ፣ ለዚህ ነው ኢዮብ ላይ በሰማዮች ላይ ውበትን ሰጣቸው ይላል። ልክ የእግዚአብሔር ቃል ሲመጣ ባዶ የሆነው ነገር ይሞላል። የእግዚአብሔር ቃል ሲመጣ ቅርጽ የሌለው ቅርጽን ያበጀ ይመጣል። የእግዚአብሔር ቃል ሲመጣ የተጣመመው ነገር ይቃናል። ወገኖቼ የሰው ቃል አይደለም የምላችሁ፣ የስብከት ቃልም አይደለም የምላችሁ፣ የዝማሬም ቃል አይደለም የምላችሁ፣ የእግዚአብሔር የሆነ ቃል ሁሉ ቃል ሁሉ ዝማሬ ሁሉ ስብከት የእግዚአብሔር ሆኖ ሲመጣ ነው ህይወትን የሚለውጠው። አንደኛ ሳሙኤል ምዕራፍ 3 ላይ ቃል በጣም ብርቅ የሆነበት፣ ሰው ሁሉ በራእይ ብርቅ የሆነበት፣ ህልም ብርቅ የሆነበት፣ ሰው ሁሉ አቅጣጫ ያጣበት፣ በእግዚአብሔር ቤት የእግዚአብሔር የሆነው ነገር ሁሉ የተበላሸበት፣ ኃጢአት የነገሰበት፣ ሳሙኤል ማነው ነብዩ ማነው ኤሊ የፈዘዘበት፣ ካህኑ ኤሊ። እግዚአብሔር ግን አንድ ጊዜ ሰው አለኝ አለው። በቃ ካህን አስነሳለሁ አለ። ሳሙኤልን አስነሳ። ብርቅ በሆነበት፣ ሰው ሁሉ መላ ባጣበት፣ መልስ ባጣበት፣ የእግዚአብሔር ቃል ብርቅ በሆነበት ፈጽሞ የማይገለጥም ነበር። አሁን ያለንበት ዘመን ይመስለኛል። ካህን አለ፣ ቤተክርስቲያን አለ፣ ፕሮግራም አለ፣ የሚደረገው ነገር ሁሉ አለ። ካህኑ ኤሊ በቦታው ተቀምጧል። ታሪኩን ታውቃላችሁ። ሐና ስትመጣ መንፈሷን መመርመር ውስጡን መመርመር አቅቶት ነው። ምን ነው በዚህ በቀን በጠራራ ፀሐይ ጠጣሽ ብሎ ያላት። እኔ የጠጣሁኝ የሰከርኩኝ አይደለም፣ ልቧ ያዘነብኝ ሰው ነኝ። ምክንያቱም ነገር ተከድኖበታል፣ የእግዚአብሔር መብራት ጠፍቶበታል። ነገር ግን በዛው ሰዓት እግዚአብሔር ሁል ጊዜ remnant ስላሉት በዛው ሰዓት በዛ ጊዜ በዛ ዘመን ሳሙኤል መጣ። እንደ ስሙ እግዚአብሔርን የሚሰማ ማለት ነው። ሐና ያስረከበችው የለቅሶዋ ውጤት የሆነው እዛ ስፍራ ምዕራፍ 3 መጨረሻ ላይ ስትመለከቱ እግዚአብሔር በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበር ይላል። ዛሬ ያለንበትን ቦታ እግዚአብሔር ሴሎ ያደርግልን። ሃሌሉያ። መኝታ ቤታችንን ሴሎ ያደርግልን። የምንቆይበትን የምንሄድበትን ቦታ እግዚአብሔር ሴሎ ያደርግበት። የምንጸልይበት ቦታ እግዚአብሔር በእግዚአብሔር ቃል የሚገለጥልን። የሳሙኤል ቃል እስከ ቤርሳቤ ድረስ ይወጣ ነበር ይላል። ወገኖቼ ታሪክ አይደለም፣ እውነት ነው። የእግዚአብሔር ቃል ሕያው ነው ወገኖቼ፣ ታሪክ አይደለም የምናነበው። ህይወት ያለው ቃል፣ ህይወቴን የለወጠ ቃል፣ ከትናንትና before and after እንደሚባለው ከትናንትና ዛሬ የተለየ ያደረገኝ ቃል፣ የእግዚአብሔር አገልጋይ ያደረገኝ ቃል፣ የእግዚአብሔርን ቃል እንድናገር ያደረገኝ፣ ኢየሱስን እንድመሰክር፣ ኢየሱስን እንድሰብክ፣ ኢየሱስን እንድወድ ያደረገኝ ቃል፣ የእግዚአብሔር ቃል ወደ ህይወታችን ሲመጣ ለሌላ ትርፍ እንድንሆን ያደርገናል። ስለዚህ ይህ ሰው ምንም የለውም ቢባል፣ እጅ አስታጣቢ ነው ቢባል ግን ቃል አለው። እግዚአብሔር ስሙ የተባረከ ይሁን። ንግር የለውም ችሎታ የለውም ተብሎ ቢባል ወገኖቼ ሁሉ ነገር መልካም ነው። ዲግሪውም መልካም ነው፣ ሀብቱም መልካም ነው፣ ቢዝነሱም መልካም ነው፣ ችሎታውም መልካም ነው፣ talent ኡም መልካም ነው። ነገር ግን ከሁሉ በላይ የእግዚአብሔር ቃል፣ የእግዚአብሔር ቃል። ስለዚህ ሌላ ነገር የለኝም፣ ነገር ግን ቃል አለኝ። የእግዚአብሔር መንፈስ ሲያድርበት፣ የእግዚአብሔር መንፈስ ሲመጣበት የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ በዚህ ሸለቆ ጉድጓድ ቆፍሩ፣ እግዚአብሔር እንደዚህ ይላል። የእግዚአብሔር ቃል ያላቸው ሰዎች እግዚአብሔር እንዲህ ይላል ነው የሚሉት። እግዚአብሔር ደግሞ እንዲህ ይላል ብቻ ሳይሆን ያለው ነገር እግዚአብሔር ያለው ነገር ይሆናል። ያዘዘው ነገር ይጸናል። መናገሩ ሌላ ነው፣ መሆኑ ሌላ ነው። ዛሬ በብዙ ነገር confusion ውስጥ የምንገባው ለዚህ ነው። እግዚአብሔር ከተናገረ ይሆናል። እግዚአብሔር ካዘዘ ይጸናል። ስለዚህ ይሄ ሰው የእግዚአብሔር ቃል አለው። የእግዚአብሔር ቃል አለው። እግዚአብሔር ይመስገን። ስለዚህ ቆፍሩ አላቸው። ነፋስ አታዩም።
The conference is now in presentation mode.
ነፋስ አታዩም፣ ዝናብ አታዩም፣ ይህ ሸለቆ ግን ውሃ ይሞላል። እናንተም ከብቶቻችሁም እንስሳዎች ትጠጣላችሁ አለ። እንደተናገረውም በኤዶምያስ መንገድ ምድሪቱ ውሃ ሞላች ይላል። ሃሌሉያ! የእግዚአብሔር ቃል ያለው እንደተናገረው ሆነ። እግዚአብሔር ስሙ የተባረከ ይሁን። ምክንያቱም ቃሉ የእግዚአብሔር ነው፣ የሰው አይደለም፣ የራስ አይደለም፣ መሰለኝ አይደለም፣ የእግዚአብሔር ቃል ነው። ስለዚህ የለም በሚባል ምልክት እያየ አይደለም የእግዚአብሔር ሰው የሚናገረው፣ ምልክት እያየ አይደለም ቃል የሚናገረው። ሊሆን አይችልም በሚባልበት ሁኔታ ነው የእግዚአብሔርን ቃል የእግዚአብሔር ሰው የሚናገረው። ምክንያቱም ቃሉ ከተነገረ ይሆናል። ዝናብ እንደሚዘንብ ምድሪቱንም እንደሚያረሰርስ ምድሪቱም ደግሞ ፍሬ እንደምታፈራ እንደዚሁ ካፌ የወጣ ቃል የምሻውን ነገር ያደርጋል እንጂ በከንቱ አይመለስም አለ የእግዚአብሔር ቃል ኢሳይያስ 55 ላይ። እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔር ቃል፣ የእግዚአብሔር ቃል፣ የእግዚአብሔር ቃል ያላቸውን ሰዎች እግዚአብሔር ያብዛልን። ቃል የሚገኝባቸው ሰዎች፣ prophetic የሆነ voice። ከየት ወዴት ነው የምንሄደው ወገኖች? እግዚአብሔር ሰው ይፈልጋል አልኳችሁ። ይህ ሰው ደግሞ የሚገኘው ሰው ደግሞ ከሁሉ በላይ የሰው ያልሆነ የእግዚአብሔር ቃል ያለው። በሶስተኛና መጨረሻ ላይ ነገር ግን ልናገር የምፈልገው ከየት ወዴት ነው የምንሄደው? እንደ እግዚአብሔር ሰዎች ወዴት ነው የምንሄደው? እንደ እግዚአብሔር ሰዎች ወዴት ነው የምናየው? እንደ እግዚአብሔር ሰዎች መልስ የምንጠብቀው መፍትሄ የምንፈልገው ከየትና ከማን ነው? ቤተክርስቲያን እኮ ወገኖቼ፣ ቤተክርስቲያን የእግዚአብሔር ቤት ናት። ቤተክርስቲያን እኮ voice of God ናት። የእግዚአብሔር ድምጽ የሚሰማበት ሊሰማባት የሚገባ። Voice of America አለ፣ Voice of CNN አለ፣ Voice of ETV አለ፣ Voice of ብዙ ድምጽ አለ። ነገር ግን ቤተክርስቲያን ልታስተጋባው የሚገባው የ voice of God፣ የእግዚአብሔርን ቃል በእጃችን ብቻ ሳይሆን በልባችን prophetic የሆነ voice የእግዚአብሔርን ድምጽ የሚያመጣ ሰዎች እንድንሆን፣ መላ የምንሰጥ ሰዎች እንድንሆን፣ የመፍትሄ ሰዎች እንድንሆን። ሰሞኑን እያስተማርኩ ያለሁት በዛ ነው፣ የእግዚአብሔር መንፈስ ያለበት ሰው በሚል የዮሴፍንም ታሪክ የሌሎችንም ታሪክ እንደዚህ እየተናገርኩ ነበር። መንፈስ ያለበት ሰው ከአንተ ወደ ሌላ የት ይገኛል አለ። በውኑ የእግዚአብሔር መንፈስ ያለበት ሰው፣ ረሃብን ወደ ጥጋብ የምትለውጥ ሰው፣ አደራረጉን ያወክ ሰው ከአንተ ወደ የት ሌላ ቦታ የት ይኬዳል? ምክንያቱም በአንተ ዘንድ መንፈስ አለ፣ በአንተ ዘንድ የእግዚአብሔር መንፈስ አለ። የእግዚአብሔር መንፈስ ያለብህ ሰው ነህ። ዳንኤልም እንደዚሁ አርዮክ የሚባለው አስተናጋጅ የሆነ የቤተ መንግስት አስተናጋጅ የቤተ መንግስት አሳላፊ የሆነ በንጉሱ ናቡከደነፆር ዘመን የነበረ መላ ሲጠፋው እንቆቅልሽ ግራ ሲያጋባው ህልሙ ሲጠፋበት ምን ይሻላል ተብሎ አዋጅ ሲወጣ የሞት አዋጅ በሰው ላይ እግዚአብሔር ይመስገን የእግዚአብሔር ሰው ተገኘ። አንድ ሰው አግኝቻለሁ አለው። የእግዚአብሔር አማልክት መንፈስ ያለበት ህልምህን ሊፈታ የሚችል እንቆቅልሽህን ሊገልጥ የሚችል ሰው አግኝቻለሁ። ወገኖቼ እግዚአብሔርም ሰው እየፈለገ ሰውም ሰው እየፈለገ ከዛ እንቆቅልሹን ፈታለት፣ ህልሙን ገለጠለት። በእውነት በእውነት የአንተ አምላክ አምላክ ነው አለ። በዘመናት መካከል የማይለወጥ አምላክ። ዳንኤል ምዕራፍ 5 ላይ ስትሄዱ ብልጣሶርም እንደዚሁ ግራ ገባው። ንግስቲቱ ስትነግረው በአባት ዘመን ይሄንን እንቆቅልሽ የሚፈታ አንድ ሰው አለ፣ በዛ ዘመን ይሰራ የነበረ አሁንም የሚሰራ። እግዚአብሔር ስሙ የተባረከ ይሁን። ይሄ ሰው ተፈልጎ መጣ፣ እንደዚሁ እንቆቅልሽ ፈታ። የእግዚአብሔር መንፈስ የእግዚአብሔር ቃል ያላቸው እግዚአብሔር ነገር የሚገልጥላቸው ለሰዎች መፍትሄ የሚሆኑ፣ ለከተማ መፍትሄ የሚሆኑ፣ ለሀገር መፍትሄ የሚሆኑ፣ ለዓለም መፍትሄ የሚሆኑ የእግዚአብሔር ቃል የሚገኝባቸው ሰዎች እውነተኛ ለውጥ የሚያመጣ የእግዚአብሔር ቃል። ይሄ ነው ጸሎቴ ወገኖች፣ ይሄ ነው መሻቴ፣ ይሄ ነው ጥማቴ። ጌታ ሆይ ያንተ መፍትሄ የሚሰጥ የሚለውጥ ከአጥናፍ እስከ አጥናፍ የሚያስኬድ፣ ዘመንን ከዘመን የሚያሻግር፣ በክፉ ዘመን መካከል የአህያ ራስ 50 ብር፣ የእርግብ ኩስ 5 ብር በሚሸጥበት ክፉ ዘመን ውስጥ፣ ልጅ ልጅ እናት ልጇን ቀቅላ የምትበላበት ክፉ ዘመን ውስጥ ይሄ ሰው ኤልሳ የተባለ የእግዚአብሔር ቃል ያለው ሰው ነገ መልካም ይሆናል አለ። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ነጋችንን በምድራችን መልካም ያደርግ፣ በዚህ መልካም ያደርግ፣ በያለንበት እግዚአብሔር በዓለም መልካምን ነገር ያደርግ። ይሄንኛውን ማለት የሚችል የእግዚአብሔር ቃል ያለው፣ የእግዚአብሔር መንፈስ ያለው። ምክንያቱም እውነት ነው፣ የንጉሱን እጅ የሚደግፈው ሰው እግዚአብሔር ሰማያትን ቢከፍት ይሄ ነገር እንዴት ሊሆን ይችላል አለ። እውነት ነው፣ reasonable ነው፣ logical ነው። ከነገሮችና ከሁኔታዎች ጋር የሚሄድ አይደለም። ማንንም ማሳመን አይቻልም። እግዚአብሔር ግን ካለ፣ ኤሎሂም ካለ፣ የሌለውን ነገር እንዳለ አድርጎ የሚጠራው አምላክ ካለ፣ በውጪ ያሉ እግዚአብሔርን ማመን ያቃታቸው አሉ ወገኖቼ፣ ጌታን ያላወቁ ሰዎች። ጌታን ላላወቁ ሰዎች ጌታን ማወቅ ይሆንልን ወገኖች። መፍትሄና መዳን ያለው በእግዚአብሔር ዘንድ ነው። የማድናቸው አምላካችሁ እኔ እግዚአብሔር ነኝ አለ። ማዳን የሚመጣው ከእግዚአብሔር ብቻ ነው። መፍትሄ የሚመጣው ከእግዚአብሔር ብቻ ነው። መላ የሚመጣው ከእግዚአብሔር ብቻ ነው። ነገርን የሚገለብጠው እግዚአብሔር ብቻ ነው። የእግዚአብሔር ቃል። ይህንን ነግሬያችሁ ልጨርስና ልጸልይ። በዳዊት ዘመን አንደኛ ዜና ምዕራፍ 12 ላይ በነገዳቸው በጣም ጥቂት የሆኑ የይሳኮር ነገዶች የሚላቸዋል። እነዚህ ሰዎች እስራኤል ሊያደርገው የሚገባውን ነገር የሚያውቁ ይላቸዋል። እነዚህ ሰዎች ዘመናቸውን የሚዋጁ፣ ዘመናቸውን የሚያውቁ፣ ዘመን የማያልፍባቸው፣ በዘመን የሚሰሩ። ዳንኤል ምዕራፍ 3 ላይ ዘመን አይለፍባል ወገኖቼ፣ ዘመን አይለፍብን። እግዚአብሔር አምላክን ማወቅ ይሁንልን፣ ከጌታ ጋር መጣበቅ ይሁንልን፣ ከጌታ ጋር መገናኘት ይሁንልን። ኢየሱስን የህይወታችን ጌታና አምላክ እንድናደርግ እግዚአብሔር ይርዳን። ዘመን አይለፍብን። ይሄ ዘመን እንደ ዳዊት የእግዚአብሔርን ሐሳብ አገልግለን የምናንቀላፋበት ዘመን ይሁንልን። ትውልድን የምናፈራበት ዘመን ይሁንልን። የሚቀጥለው generation የሚጠብቀው እኛን ነውና። ስለዚህ እነዚህ ሰዎች አደራረጉን የሚያውቁ ጥበበኞች ናቸው ይላል። እስራኤል ሊያደርገው የሚገባውን፣ አሜሪካ ሊያደርገው የሚገባውን፣ ኢትዮጵያ ልታደርግ የሚገባውን፣ ኤርትራ ሊያደርግ የሚገባውን የሚያውቁ፣ ዘመኑን በዘመናቸው ዘመኑን የሚዋጁ። ስለዚህ እነዚህ ሰዎች ይመስሉኛል ዳዊት ታቦቱን ሊያስመጣ ሲፈልግ በበሬ አሸክሞ ሲመጣ መቀሰፍ ሆነ ይላል የእግዚአብሔር ቃል። እና በኋላ ወደ ማስተዋል መጣና አይደለም፣ መጽሐፍት ይመርመር፣ ነገር ይፈለግ፣ ታቦቱ እኮ በበሬ ትከሻ አይመጣም። ታቦቱ አመጣጡ ስርዓት አለው። ታቦቱ በሌዋውያን ትከሻ ነው፣ በሰዎች ትከሻ ላይ ነው መቀመጥ የሚገባው። ከዛ በኋላ ያደረገውን ነገር ሲያደርግ ታቦቱ በሰላም ገባ፣ የዳዊትም ልብ አረፈ። ልናደርገው የሚገባንን ነገር የሚመክሩ በአጠገባችን ያሉት ጓደኞቻችን፣ ወዳጆቻችን፣ የምንቀርባቸው ሰዎች ልናደርገው የሚገባንን ነገር የሚነግሩን፣ የሚያስታውቁን፣ ዘመናችንን እንድንዋጅ የሚረዱን፣ አደራረጉት ደግሞ እንዴት መደረግ እንዳለበት ልክ እንደ ዮሴፍ የጥበብ ሰዎች። ዮሴፍ ለግብጽ ብቻ ሳይሆን ለእስራኤል ሕዝብ ነው የተረፈው። እኛም አሜሪካንና ካናዳ ነን ያለነው ወገኖች፣ የተለያየ ሀገር ነን ያለነው። ለሕዝባችን የምንተርፍበት ለህይወት ሕዝባችንን በህይወት ለህይወት ማትረፍ እንችላለን። እዚህ ጋር ተቀምጠን እዛ ያለውን ሕዝብ መታደግ እንችላለን፣ እንደ ዮሴፍ አይነት ልብ ካለ። ስለዚህ ኤልሳ የእግዚአብሔር ቃል የተገኘበት ሰው፣ ነገስታት ወደ እሱ ሄዱ እንጂ እሱ ወደ ነገስታት አልሄደም። ነገስታት እሱን ፈለጉት እንጂ እሱ ነገስታትን አልፈለገም። የዚህ ሰውዬማ ነገር ይገርማል። ንዕማን የሚባል ሰውዬ መጣ፣ ከለምጹ ተፈወሰ፣ ጌታ ተናገረው። በቃ ስላደረክልኝ ይሄንን ልስጥህ አለው። አይ የእግዚአብሔር ነገር አይሸጥም አለው። እንደሱ አይደረግም አለው። እንደሱ አይደለም የማደርገው አለው።
ምንም አይደለም። የእግዚአብሔር የሆነውን ነገር ተቀብሏል እኮ፣ ከሱነማይቱ ተቀብሏል፣ አስተናግረዋለች፣ አብልተዋለች። ነገር ግን motive ኤ እንደሱ አይደለም። ከአንተ አንድ ነገር ለማግኘት አይደለም ለምጽ የነጻው፣ ደግሞ ፈውሱም ደግሞ የኔ አይደለም የእግዚአብሔር ነው። ስለዚህ በሰላም ሂድ አለው። የእግዚአብሔር ሰው፣ integrity ያለው ሰው፣ የእግዚአብሔር የሆነውን ነገር የሚያደርግ ሰው፣ የእግዚአብሔር ቃል የሚገኝበት፣ እግዚአብሔር በዘመናችን የእግዚአብሔር ቃል የሚገኝብን፣ በተለይ በዚህ ዘመን የእግዚአብሔር ቃል የሚገኝብን፣ ከእግዚአብሔር ቃል የምንጣበቅ፣ የእግዚአብሔርን ቃል የምንበላ፣ meditate የምናደርግ፣ በዋዘኞች ወንበር የማንቀመጥ፣ ቃሉን ቀንና ከማታ የምናሰላስል፣ ሕግ ለእግሬ መብራት ለመንገዴ ብርሃን ነው ይላልና ከቃሉ ጋር እግዚአብሔር ያጣብቀን። ስንፈለግ የእግዚአብሔር ቃል የሚገኝብን ነው። ሰበብ ሊፈልጉበት ዳንኤል ሲመጡ ከእግዚአብሔር ቃል በስተቀር ሰበብ አልተገኘበትም። ከመጸለይ በስተቀር ሰበብ አልተገኘበትም። ለብዙዎች መፍትሄ እግዚአብሔር ሊያደርገን ይፈልጋል ወገኖቼ። እግዚአብሔር ቃሉን በአፋችን ውስጥ አስቀምጦ ይሄ የሚነቅለው፣ የሚያፈርሰው፣ የሚገለብጠው ቃል ስንናገር ሕይወት የሆነ ቃል፣ ፈውስን ብንናገር ፈውስ፣ ሰላምን ስንናገር ሰላም፣ ፍቅርን ስንናገር ፍቅር፣ አንድነትን ስንናገር አንድነት prophesied የምናደርግበት የህይወት ቃል እግዚአብሔር በሱ ቃል ይውረሰን፣ መንፈሱ ይውረሰን በጌታ በኢየሱስ ስም። እግዚአብሔር አምላኬና አባቴ ሆይ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። ይህንን ጊዜ እግዚአብሔር ሆይ ከወገኖቼ ጋር ስለሰጠህን፣ በዚህ በሚሰሙት ወገኖች ላይ ሁሉ እግዚአብሔር አምላክ ሆይ ቃልህና መንፈስ ይውረድ። ጌታዬና አምላኬ ሆይ አንተን ያላወቁ እግዚአብሔር ሆይ መንፈስ ቅዱስ ሆይ አንተን እንዲያውቁ፣ ወደ አንተ እንድታመጣቸው፣ ወደ አንተ እንድትስባቸው፣ ወደ አንተ እንድትጠራቸው፣ አንተ የህይወታቸው ጌታ እንድትሆን፣ ህይወታቸው ለአንተ እንድትማረክ በጌታ በኢየሱስ ስም ጸልያለሁ። ጌታዬና አምላኬ ሆይ አንተን ለምንከተል፣ አንተን አወቅን ለምንል ጌታዬና አምላኬ ሆይ ቃልህ የሚገኝብን እንዲሆን ጸልያለሁ። ስንፈተሽ፣ ውስጣችን ሲፈተሽ ጌታዬና አምላኬ ሆይ ያንተ ቃል የሚገኝብን፣ ውስጣችን ሲመረመር ጌታዬና አምላኬ ሆይ የሚገኝብን ያንተ ቃል ይሁን፣ ያንተ መንፈስ ይሁን፣ መፍትሄ ያለው መልስ ያለው ጌታዬና አምላኬ ሆይ ሰዎች ወደኛ ሲመጡ ጌታዬ ሆይ ያንተን ቃል የምንሰጣቸው፣ እንደ prescription የምናዝላቸው ጌታዬና አምላኬ ሆይ ቃልህን የዕለት ቀለባችን አድርገው። ጌታዬ ብዙ ምርኮ እንዳገኘ በቃል ደስ አለኝ እንደሚል ጌታዬና አምላኬ ሆይ ቃልህ የሚገኝብንን ነው። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።
አሜን አሜን። ፓስተር ሚካኤል፣ አዲሶችን ጌታን መቀበል የሚፈልጉ ሰዎች አንዴ ጥሪ አድርግና ጌታን የሚቀበሉ ካሉ።
እሺ። እግዚአብሔር ይባርካችሁ። ጌታን የማታውቁ ማለት በህይወታችሁ ጌታን እናውቀዋለን፣ ጌታን ሰምተነዋል፣ ሃይማኖት አለን፣ ኢየሱስንማ ስለ ኢየሱስ በደንብ እናውቃለን፣ በአመት በዓልም እናከብራለን፣ በተለያየም አይነት ጊዜ ስለ ጌታ የምንሰማው የምንረዳው ነገር አለ። በስብከት ይሁን በመዝሙር ይሁን በተለያየ ሃይማኖት አይደለም የምነግራችሁ ወገኖቼ፣ የህይወቴን ጌታ አድርጌ ኢየሱስን የተቀበልኩት 4 ኪሎ ላይ ነበር፣ መንገድ ላይ። የጌታ ነገር የገባቸው ሰዎች መጥተው ስለ ጌታ ሊነግሩኝ ሲፈልጉ ገና ሳያቸው በጣም defensive ሆንኩኝና እነዚህ ሰዎች ሊነግሩኝ ያለውን ነገር አውቃለሁ፣ እኔም ደግሞ መልስ አውቃለሁ፣ መልስ አዘጋጅቼላቸዋለሁ። በማርያም እንዳይመጡብኝ፣ በዚሁ እንዳይመጡብኝ ልል ፈለግኩኝ እና እነሱም ቀረብ አሉኝና ከየት ነው የምትመጣው አሉኝ። ያን ቀን ደግሞ for some reason መካነ ኢየሱስ church ሄድኩኝ፣ ግን በጣም ሞልቶ ነበርና መግባት አልቻልኩም። ውጭ ደርሼ ተመለስኩኝ ማለት ነው። እና እነዚህን ሰዎች ሳገኛቸው እንደዛ ስላቸው ብለው ገረማቸው። እና church ነው እንዴ ሄድኩ ሲሉኝ፣ እንዴ ምን ማለት ፈልጋችሁ ነው? አዎ አልኳቸው። እና እስቲ እንቀመጥና ሻይ እንጠጣ አሉኝ። እሺ አልኳቸው። እና መላእክት ያማልዳሉ አያማልዱም ብለው ሲል ያን ጊዜም መጽሐፍ ቅዱስን እያነበብኩኝ ለእግዚአብሔር ለአምላክ ብቻ ስገድ የተባለ ቃል ስላገኘሁኝ አይ እኔ ለእግዚአብሔር ብቻ ስገድ ስለሚል መላእክትን አልሰግድም አልኳቸው። ነገር ግን ማርያምን እወዳለሁ አልኳቸው፣ ቅድስት ማርያምን። በኋላ ምን አሉኝ? የእነሱ የኔን ነገር ተውና እስቲ መጽሐፍ ቅዱስ ላይ ተመልከትና ንገረን ማርያም ያለችውን ነገር እንደው አማላጅም አድርጋ መንገድም ነኝ ብላ እውነትም ነኝ ብላ ከሆነ እንደሱ ካልክ እኛም እንታረማለን አሉኝ። ረዥም ታሪክ ለማሳጠር እንደዚህ ሲሉኝ በጣም ደስ አለኝ። ምክንያቱም ማወቅ ያደረጉኝ እንግዲህ አውቄ ልነግራቸው ነው ማለት ነው አልኩኝ። ነገር ግን አንድ ጥያቄን ጠይቅህ፣ አሁን አንተ የምታደርገውን ነገር ቅድስት ማርያም የምትደግፈው ይመስልሃል ወይ የምትወደው ይመስልሃል? ምናልባት ባትወደው ስለምንድን ነው የማትወደው አልኳቸው። አይ ያላልኩህን ነው ብላ ብትልስ ያለችው ነገር ካለ ትነግረናለህ አሉ። ደነገጥኩኝ እንደዛ ሲሉ እና ፈልጌ ልነግራቸው ተቀጣጠርን። ግን ያንኑ ጊዜ ጌታን ትቀበላለህ ወይ አሉኝ። ምንድን ነው ጌታን መቀበል አልኳቸው። አይ መጽሐፍ ቅዱስ እንደምታነብ እናውቃለን፣ ነገር ግን ጌታ ኢየሱስን የግሌ አዳኜ ነህ፣ ጌታዬ ነህ፣ ለእኔ ስትል ተሰቅለሃል፣ ለእኔ ስትል ሞተሃል፣ ከሞትም ደግሞ ተነስተሃል፣ ህይወቴን ሁሉ አንተ ተረከብ፣ መንገዴን አንተ ተረከብ፣ የህይወቴ ጌታ ላድርግህ፣ እስከዛሬ በራሴ ነበር፣ ከአሁን በኋላ ግን አንተ ምራኝ፣ ጌታዬ ሁነኝ፣ ኃጢአተኝነቴን ደግሞ ተቀብያለሁ ብለህ መጸለይ አሉ። ኦ ይሄ ነው አልኳቸው። አዎ። ስለዚህ አሁንም ወገኖቼ ከዛ ጊዜ ጀምሮ የአራት ኪሎ ሐውልት አልተነቃነቀም፣ እኔ ግን ተለውጫለሁ። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ወገኖቼ ለውጥ የሃይማኖት ለውጥ አይደለም ነግራችሁ፣ እዚህ ያላችሁ ካላችሁ ጌታን የማታውቁ፣ ጌታን ያልተቀበላችሁ፣ የህይወታችሁ ጌታ ያላደረጋችሁት፣ ካፕተናችሁ ያላደረጋችሁት፣ ራሳችሁ የህይወታችሁ መሪ ሆናችሁ ከሆነ ኢየሱስ ሆይ ጌታን እቀበላለሁ፣ ራሴን ለአንተ አሳልፌ እሰጣለሁ፣ የህይወቴ ጌታ ሁን ብላችሁ የምትሉ ሰዎች ካላችሁ እንግዲህ አላያችሁም፣ እጃችሁን አውጡ አልላችሁም። ነገር ግን እንደዛ የምትሉ ከሆነ እንጸልያለን። ካላችሁ ጌታን የህይወቴ ጌታ አዳኜ አንተ ነህ።
The conference is now in question and answer mode.
ካላችሁ የህይወቴ ጌታ እንዲሆን እፈልጋለሁ፣ በህይወቴ መለወጥ እፈልጋለሁ፣ ይሄ ቃል በህይወቴ ውስጥ እንዲሰራ እፈልጋለሁ፣ ለውጥ ማምጣት እፈልጋለሁ። የመጀመሪያው ነገር ጌታ ኢየሱስ ክርስቶስን መቀበል ነው። ኒቆዲሞስ እኔ የህግ መምህር ሆኖ ሳለ ዳግመኛ መወለድ አለብህ አለው። በመንፈስ መወለድ የሚባል ነገር አለ። ያን ጊዜ ነው በመንፈስ ስንወለድ ማለት ጌታን ስንቀበል የዘላለም ህይወት መንገደኞች የምንሆነው። ያመነ የተቀበለ የእግዚአብሔርን ልጅ የተቀበለ የዘላለም ህይወት እንዳለው፣ እምቢ ያለ ግን እንደሚፈረድበት ይናገራል። እና ይህንን ህይወት ከየትኛውም የበለጠ ህይወት የዘላለም ህይወት አሁን በምትወስኑት ውሳኔ ዘላለም ውስጥ ትገባላችሁ። ስለዚህ ያላችሁ ካላችሁ ንገሩኝና ልጸልይ። ጊዜ ልስጣችሁ። የህይወቴ ጌታ አዳኜን ኢየሱስን እቀበላለሁ፣ የህይወቴ ጌታ ላደርገው ፈልጋለሁ ብላችሁ የምትሉ
*6ን ነክተው እኔ አለሁ እንዲሉ ነው።
እሺ፣ *6ን ነክታችሁ እኔ አለሁ ማለት ትችላላችሁ። እቺ ቀን የመዳን ቀን ናት። ዘመናችሁን የምትዋጁት በሌላ አይደለም። ዘመን የሚዋጀው ከጌታ ጋር ታርቀን በዚህ በቀረልን ዘመን ህይወታችንን የጌታ አድርገን የእግዚአብሔር የሆነ ሰላም ወደ ህይወታችን ውስጥ ገብቶ፣ እግዚአብሔር የሆነ ፍቅር ወደ ህይወታችን ውስጥ ገብቶ ከሁሉ በላይ ዘላለም ሰዎች እንሆናለን። *6 ነክታችሁ እኔ አለሁኝ ማለት ትችላላችሁ። ካላችሁ እንደሱ አድርጉ። እጸልይላችኋለሁ። አብረን እንጸልያለን። ጌታ ኢየሱስ ሆይ የህይወቴ ጌታ እንድትሆን እፈልጋለሁ፣ እፈቅዳለሁ። ከዚህ ሰዓት ጀምሮ አንተ የህይወቴ ጌታ ሁን። ይሄ ነው በቃ። እሺ፣ እሺ፣ እግዚአብሔር ይመስገን። ሌሎች አላችሁ? አቤት እንዴት ደስ እንደሚለው እግዚአብሔር ልጁን gift አድርጎ የሰጠ። Christmas ብለን የምንለው ጉዳይ አይደለም። እግዚአብሔር አንድያ ልጁን የሰጠበትን እሱን gift የሚቀበልለት ልጁን የሚቀበልለት፣ አዳኙ አድርጎ የሚቀበልለት፣ የላከውን ስጦታ እሺ ብሎ የሚቀበልለት ጌታ እግዚአብሔር አምላክን እንዴት ደስ ያሰኘዋል። ዘመን ይዋጃል ወገኖች። ሌሎች ካላችሁ የመዳን ቀን አሁን ናት። ሌላ ቀጠሮ አትስጡ ወገኖች። ሃሌሉያ። *6 ንኩና እኔ ያለው በሉ ልክ እንደ እህቴ እንዳለችው። ስለዚህ ሌሎች ካላችሁ press that button immediately የዘላለም ሕይወት ወራሾች ነው የምትሆኑት። አላችሁ ሌሎች? ከጨለማ ወደሚደነቅ ብርሃን መጠራት ከሃይማኖት ለውጥ አይደለም የማወራችሁ በጭራሽ። ፈለጋችሁትን ሃይማኖቱ ነው። ነገር ግን ህይወት ነው፣ relationship ነው የማወራችሁ ከኢየሱስ ጋር። አሜን አሜን። ሌሎች አላችሁ? ሌሎች አሁንም እቺ ሰዓት ጌታ እየጠራችሁ ነው። ይገርማችኋል። Perfect moment። በቃ እቺ ሰዓት የጌታ ጥሪ ናት። የፓስተር ሚካኤል ጥሪ አይደለችም በጭራሽ። የጌታ ጥሪ ናት። እኔም እንዲህ ነው የተጠራሁት። መረጥኩኝ፣ ጠቀመኝ፣ ወደድኩት። ምንም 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 አላጎደለብኝም። ሰላማዊ ሰው፣ የህይወት ሰው፣ የፍቅር ሰው፣ ከራሴ ይልቅ ለሌላው እንዳስብ ያደረገኝ፣ ከ self centered ነት ያወጣኝ። ምኑ ነው የሚቀርብን ወገኖች? ምኑ ነው የሚቀርብን? ከጌታ ጋር መሆን እኮ ዘላለም ነው። የዘላለም ጉዞ እኮ ነው። የዘላለም ህይወት እኮ ነው። የኋላችሁን ትታችሁ ዛሬ የፊታችሁን ለመያዝ ከኋላችሁ ይልቅ የፊታችሁ ስለሚበልጥ ጌታን ምረጡ። እነዚህ ወገኖች እንደመረጡት ምረጡ። በመላእክት ዘንድ ደስታ እንዲሆን አድርጉ። *6 ንኩ፣ አለሁኝ በሉ። ከዛ በኋላ እጸልያለሁ። በቃ የሚጠቅም የሚጠቅም ነው። በጣም የሚጠቅም የበለጠብኝ ይገርማችኋል። ኢየሱስ በለጠብኝ፣ በጣም በለጠብኝ። በዓለም ላይ ነበርኩ፣ ዓለምን አይቻታለሁ፣ ግን ኢየሱስ በለጠብኝ። ኢየሱስ በለጠብኝ። ሮሃባ እንደሚባሉ እነ ኩኩ ሰብስቤ እነ ሙሉ ቀን ጓደኞች ነበርን፣ ግን ኢየሱስ በለጠብኝ። በለጠብን። የበለጠብን ሰዎች ኢየሱስን ያዝነዋ። ይጠቅማል። ኢየሱስ የዘላለም ህይወት ከምንም ጋር compare የማይደረግ፣ በገንዘብ የማይለካ። ኦርቶዶክስ ነኝ ካቶሊክ ነኝ እንድትሉኝ አይደለም፣ ጴንጤ ነኝ እንድትሉኝ አይደለም። መጽሐፍ ቅዱስ ላይ ጴንጤ ስለሆንክ፣ ኦርቶዶክስ ስለሆንክ፣ ካቶሊክ ስለሆንክ የሚል የለም። ኢየሱስ እውነት፣ መንገድ፣ ህይወት እሱ ነው። ስለዚህ ይሄንን ጌታ ይሄንን ኢየሱስ I accept you, I need you Lord፣ ፈልግሃለሁ ኢየሱስ፣ አንተን የህይወት የጌታ አረጋለሁ፣ ካፕተኔ አንተ ሁን፣ መሪዬ አንተ ሁን ብሎ እሺ ማለት ነው። ስለዚህ ለመጨረሻ ጊዜ *6 ንኩ፣ ካለዛ ለእነዚህ ወገኖች እጸልያለሁ። ሌሎች ካላችሁ አንድም ቢኖር በመላእክት ዘንድ በጣም ትልቅ ደስታ ይሆናል ነው የሚለው። ስለዚህ ትልቅ celebration ነው ዛሬ። ትልቅ celebration፣ ትልቅ celebration። ሰው እኮ ኮሮና ቫይረስ እየቀጠፈው ነው። ኮቪድ-19 እየቀጠፈው ነው። ነገ እኖራለሁ እያለ። ስለዚህ የዘላለም ህይወትን በምን እንደምንለውጠው አላቅም። ከሌላችሁ እጸልያለሁ። ላለው ሰው ድምጽ ለሰጡኝ እጸልያለሁ።
ዶ ነርክ ምሳይ ሰላም ሓደ ግዜ? እሞ ተኣቱ ትደሊ ሰብኣይ?
ገይረሉ ኣለኹ እኮ፣ ገይረሉ ኣለኹ።
በትግርኛ አንድ mute ላድርገው። በትግርኛ የምታወሩ mute አድርጉት ስልኩን።
እሺ፣ እሺ፣ ገብታለች።
አማርኛ እሰማለሁ።
እሺ፣ እሺ።
ጌታን የምትቀበሉት? እሺ።
ያው አዎ።
አዎ።
ኢየሱስ ጌታ ነው።
ጌታ እንድትቀበል።
እሺ፣ እሺ።
Okay፣ ሌሎቻችሁ ሁሉ ከጌታ ጋር ጉዞ የጀመራችሁ፣ ከጌታ ጋር አብረን ነን ያላችሁ፣ የእግዚአብሔር ልጅ ክርስቶስ ኢየሱስን እንደ ግል አዳኝ ተቀብያለሁ፣ የህይወት ጉዞ ላይ ነኝ ብላችሁ፣ የዘላለም ህይወት መንገደኛ ነኝ ብላችሁ ያላችሁ እግዚአብሔር ይባርካችሁ። ግን ገና ዳውት ያደረጋችሁ ካላችሁ፣ እየተጠራጠራችሁ ያላችሁ፣ እንደዛ ነው የሚሰማኝ። መንፈስ ቅዱስ ለውስጥ የሚነግረኝ አለ። ዳውት አለ፣ እየተጠራጠረ ላድርግ አላድርግ ግድ የለም። ይሄ ወቅታዊ ሰዓት ነው። እቺ በጣም አስፈላጊ ሰዓት ናት። ከምንም በህይወታችን ከምንመርጠው ምርጫ ሁሉ አስፈላጊ ሰዓት ናት። ስለዚህ ከማመንታት ወጥተን ኢየሱስን ጌታ ማድረግ እፈልጋለሁ። *6። አይገርምም? ይሄ ኮድ *6 አላችሁት። ኢየሱስ ነው ኮዱ። በቃ ኢየሱስ ነው ወደ ዘላለም ህይወት የመግባቱ ኮዱ። ሌላ ምንም መንገድ የለም። ሃይማኖት አያስገባም በጭራሽ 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 አያስገባም። ስለዚህ ኢየሱስን መቀበል የምትፈልጉ ሃሌሉያ። እሺ፣ *6 የነካችሁ ሰዎች ከኔ ጋራ ይሄንን ቃል አብረን እንላለን እና ጌታን እናከብራለን፣ እግዚአብሔርን እናመሰግናለን፣ ከመላእክቶች ጋር አብረን እናጨበጭባለን። ምክንያቱም መላእክቶች በጣም ደስ ይላቸዋል፣ እግዚአብሔር በጣም ደስ ይለዋል፣ ኢየሱስ በጣም ደስ ይለዋል። ከጨለማ ወደሚደነቅ ብርሃን ልጆቹ ሲገቡ፣ ወደ ዘላለም ህይወት ሲገቡ፣ ወደ መንግስተ ሰማያት ሲገቡ መንገዱ አጭርና አንድ ነውና ኢየሱስ መንገድ፣ እውነት፣ ህይወት ነኝ ስላለ። ስለዚህ እኔ የምለውን ነገር አብረን እንድንደግም እጠይቃችኋለሁ። Access ካለ መናገር ይችላሉ። ከኔ ጋር አብረው መጸለይ ይችላሉ። እሺ፣ ጌታ ኢየሱስ ሆይ፣ ከኔ ጋር አብረን እንበል። ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣
ህይወቴን ላንተ እሰጣለሁ።
ህይወቴን ላንተ እሰጣለሁ።
ከዛሬ ጀምሮ
ከዛሬ ጀምሮ
ልጅህ እንድታደርገኝ
ልጅህ እንድታደርገኝ
ፈቃዴን ሁሉ እሰጣለሁ።
ፈቃዴን ሁሉ እሰጣለሁ።
ኃጢአቴን ሁሉ
ኃጢአቴን ሁሉ
ይቅር እንደምትለኝ
ይቅር
አምናለሁ።
አምናለሁ።
ያመኑት
ያመኑት
የተቀበሉት
የተቀበሉት
የእግዚአብሔር ልጆች
የእግዚአብሔር ልጆች
የሆኑ ዘንድ
የሆኑ ዘንድ
ስልጣን ሰጣቸው
ስልጣን ሰጣቸው
የሚለውን ቃል
የሚለውን ቃል
እቀበላለሁ።
እቀበላለሁ።
ልጅ ስላደረግከኝ
ልጅ ስላደረግከኝ
አመሰግንሃለሁ።
አመሰግንሃለሁ።
በጌታ በኢየሱስ ስም
ኢየሱስ ስም
አሜን።
አሜን።
አሜን። እሺ ልጸልይ። በጌታ በኢየሱስ ክርስቶስ ስም ጌታዬና አምላኬ ሆይ ከዚህ ሰዓት ጀምሮ ጌታዬ ሆይ የህይወት ለውጥ፣ የመንገድ ለውጥ ለእህቴ ስለሆነላት በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። የህይወት ለውጥ፣ የመንገድ ለውጥ ስለሆነ በየትኛውም አይነት መንገድ ሊከባት እንቅፋት ሊሆን የሚፈልግ የጠላትን አሰራር ሁሉ በጌታ በኢየሱስ ክርስቶስ ስም እቆርጣለሁ። በጌታ በኢየሱስ ስም እበጥሳለሁ። በጌታ በኢየሱስ ክርስቶስ ስም ከሷ የተቆረጠ እንዲሆን አዛለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር መንፈስ ቅዱስ ሆይ አርነትን አውጃለሁ፣ ሰላምን አውጃለሁ፣ ህይወትን አውጃለሁ። በጌታ በኢየሱስ ክርስቶስ ስም አውጃለሁ። ጌታችንና አምላካችን ሆይ የተጠራጠሩ በማመንታት ውስጥ ያሉ ሰዎች ወደ ውሳኔ እንድታመጣቸው እግዚአብሔር ሆይ ከያዛቸው ትብታብ በኢየሱስ ክርስቶስ ስም ምንም አይነት ትብታብ በኢየሱስ ስም ከህይወታቸው እንዲቆረጥ ጸልያለሁ። በጌታ በኢየሱስ ስም እንዲቆረጥ ጸልያለሁ።
አሜን።
በመካከል ላይ ያሉ ወይ በራድ ወይ ትኩስ ያልሆኑ እግዚአብሔር መንፈስ ቅዱስ ሆይ ወደ አንተ መንፈስ እንድትመራቸው፣ ወደ አንተ መንፈስ እንድታቀርባቸው፣ ወደ አንተ መንፈስ እንድታስጠጋቸው በጌታ በኢየሱስ ስም ጸልያለሁ።
በመንታ መንገድ ላይ የቆሙ፣ ወዴትና ወዴት መሄድ ግራ የገባቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ አቅጣጫ እንድታሳያቸው፣ አደራረጉን እንድታሳውቃቸው፣ መንገዱን እንድታሳያቸው በጌታ በኢየሱስ ስም እጸልያለሁ። መንፈስ ቅዱስ ሆይ አመሰግንሃለሁ። የእግዚአብሔር መንፈስ ሆይ አመሰግንሃለሁ። ኦ የእግዚአብሔር መንፈስ አለ። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም መንፈስ አቅጣጫን ስለሚያስይዝ እግዚአብሔር ሆይ አመሰግንሃለሁ። አመሰግንሃለሁ ጌታ ሆይ፣ አመሰግንሃለሁ ጌታ ሆይ። አቤት በማመንታት ልብ ያላችሁ፣ በማመንታት መንገድ ላይ የቆማችሁ እግዚአብሔር አቅጣጫውን መንገዱን ሊያሳያችሁ የሚፈልግ ብዙ ሰዎች አላችሁ። ጌታ ግን መንገዱን ያሳያችኋል። እግዚአብሔር ሆይ ዛሬ በህልምም ናበላቸው። እግዚአብሔር አምላኮች መንገዳቸውን አሳያቸው በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ጌታ ይባርካችሁ።
አሜን አሜን። ክብር ለኢየሱስ ይሁን። ፓስተር ሚካኤል እግዚአብሔር አምላክ አብዝቶ ይባርክ። በጣም ተባርከናል። ቆየን ግን አትውጣ። በዚሁ ቃሉ መሰረት ደግሞ ትጸልይልናለህ። አሁን ወደ ጌታ የመጣችሁት እስቲ ሁላችን እግዚአብሔርን እናክብር። እስቲ በእልልታ እግዚአብሔርን እናክብረው። ይህ ታላቅ ደስታ ነው በሰማይ የሆነው ወገኖች። ስለዚህ እስቲ እኛ ደግሞ ክብር ለእግዚአብሔር እናምጣ።
The conference is now in question and answer mode.
ክብር ለኢየሱስ ይሁን። እግዚአብሔር አምላካችን እናመሰግናለን። ፓስተር ደግሞ በዚህ ቃል ይጸልይልናል። ግን ከዛ ቀድሜ ለእህታችን ስልክ ቁጥር እሰጥሻለሁ። የአሁን ጌታን የተቀበልሽ እህቴ ስልክ ቁጥር ያዥና በዚህ ስልክ ቁጥር ትደውያለሽ። በዚሁ መስመር ላይ እንዴት አድርገሽ ከእግዚአብሔር ጋር በእግዚአብሔር ቃል መገናኘት እንደምትችይ የሚያስተምሩ ሰዎች ስላሉ ይህንን ስልክ ቁጥር ያዢ። *6 አድርጊው በድጋሚ ድምጽሽ። ስልክ ቁጥር ሰጥሻለሁ። አብራችኋት ያላችሁም ካላችሁ ስልክ ቁጥሩን ያዙ። 916-613-5834። ደግመዋለሁ። 916-613-5834። ወንድማችን ሚልኪ ደውይለትና እሱን አግኘው። እግዚአብሔር ይባርክሽ። በጣም እንወድሻለን። ደግሞ በጣም ደስ ብሎናል። ክብር ለኢየሱስ ይሁን። እግዚአብሔር አምላካችን እናመሰግናለን። ፓስተር በጣም ሚካኤል በጣም በጣም የጊዜውን መልእክት ነው ያካፈልከንና የእግዚአብሔር ሰውን ይፈልጋል፣ ሰውም ደግሞ ሰውን ይፈልጋል በሚለው ነው የጀመረልን። ያ ሰው ማን ነው? ያንን ሰው ለመሆን ወገኖቼ ዛሬ በዚህ ቃል መሰረት ጸልይልናል። ግን በግል ይህንን ቃል ጌታ ተናግሮኛል ለሚሉ ሰዎች እንድትጸልይ ነበርና ይሄ በእውነት እግዚአብሔር መንፈስ ያለበት በእርሱ ደግሞ እግዚአብሔር የሚጠየቅበት ዛሬ እንደተማርነው ማለት ነው። ለሀገር ለከተማ መፍትሄ የሚሆን የእግዚአብሔር ቃል በእርሱ የሚገኝ ምንም title የሌለው እንደ ኤልያስ እጅ አታጣቢ የተባለ ነገር ግን የእግዚአብሔር ቃል በእርሱ የተገኘበት ሰው እንድንሆን ይህንን ወገኖቼ ዛሬ እንደተማርነው እኔ የእግዚአብሔር ቀጥታ መልእክት ነበር ያስተላልፍልን የነበረው እና ዛሬ እኔና እናንተ የፍቅር ቃል የምንናገር የእግዚአብሔር የእውነተኛውን የእግዚአብሔርን ቃል የምናስተላልፍ፣ የእግዚአብሔር ቃል በመንፈስ በእኛ ህይወት ውስጥ የሚያልፍ ለሌሎች መፍትሄ እንድንሆን በዚህ ቃል ነው። እግዚአብሔር በብዙ አቅጣጫ ፓስተር ስታካፍለን ነበርና ለተሰበረው መጠገን የምንሆን፣ ለሀገር መፍትሄ የምንሆን፣ ቃል ያለብን፣ የእግዚአብሔር ቃል ያለብን፣ መንፈስ ያለበት ቃል፣ ምድረ በዳው በአንደበታችን በሚወጣው ቃል የሚለመልም፣ ይሄንን እግዚአብሔር በእኛ ህይወት ውስጥ እግዚአብሔር ይሄንን ክብር እንዲገልጥ ወገኖቼ እኔ ያለሁ ብለን በእግዚአብሔር ፊት ይሄ ነው በቃ እኔ ያለሁ እግዚአብሔር በእኔ ይሄንን አድርግ እንበለው። ሰው ፈለገ እግዚአብሔር፣ ሰውም ሰው ፈለገ። ዛሬ የእግዚአብሔር ቃል በእኛ እንዲገለጥ በቃ ሌላ ነገር የለኝም፣ ያለኝ ይሄ ነው የምሰጠው የእግዚአብሔር ቃል ነው የምንለው። የእግዚአብሔር ቃል ያለው ይሄ ነው በቃ ምንም title አይፈልግም፣ ምንም ክብር ዝና አይፈልግም ያለው። ስለዚህ የእግዚአብሔር ቃል ያለብን ሰዎች የሰው ያልሆንን የእግዚአብሔር የሆንን ክብር ለኢየሱስ ይሁን። በእውነት እኔ በጣም ጌታ እየነካኝ ነበርና ዛሬ ይህንን ደግሞ በእያንዳንዳችን በዚህ መልእክት ላለ ፓስተር እንዲጸልይልን ነው።
እኔ ያለሁ
መልካም ይሆናል የሚል ቃል የምንናገር፣ መፍትሄ ያለው ቃል የምንናገር ወገኖቼ በዚህ እንድንሆን ለእግዚአብሔር የምንገኝለት ልክ እንደ ዳዊት የእግዚአብሔርን ሀሳብ አገልግለን እንድናልፍ ዛሬ በዚህ ቃል መሰረት ጌታ ተናግሮኛል የምትሉ በዚህ እኔ ያለሁ ለእግዚአብሔር ያን ሰው አድርገኝ እግዚአብሔር የምንል ቃል ይገኛል፣ ሌላ ነገር አይገኝም።
እኔ ያለሁ።
አሜን። በዚህ ቃል መሰረት አሜን አሜን። እኔ ጌታ ለእኔ ነው የተናገረው።
እኔ ያለው።
አሜን አሜን። ወገኖቼ
እኔም አለሁ።
በሉ ለጌታ አለሁ፣ እኔ አለሁ አለሁ በሉ ለእግዚአብሔር።
እኔም አለሁ። እኔ አለሁ። እኔም አለሁ።
አሜን።
እኔም አለሁ።
አሜን። ክብር ለኢየሱስ ይሁን። ዛሬም በእኛ ውስጥ መልካም ቃል ይገኝብን ወገኖቼ።
እኔም አለሁ።
ይህ ቦታ ለእኛ ሴሎ ይሁን ወገኖቼ። የእግዚአብሔር ቃል በዚህ ቦታ ላይ እግዚአብሔር
እኔም አለሁ።
አሜን አሜን
አሜን አሜን አሜን።
ክብር ለኢየሱስ ይሁን። ፓስተር ጸልይ።
አሜን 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 አሜን። ጌታ ሆይ አለሁ ላሉ አለሁ የምትል አምላክ፣ ለትሑታን ጸጋን የምትሰጥ አምላክ፣ ትዕቢተኞችን እግዚአብሔር ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላልና አለሁ ላሉህ ጌታ ሆይ በትህትና በተሰበረ ልብ ከተዋረደው ጋራ ከፍ ባለ ስፍራ እቀመጣለሁ ያልክ አምላክ አለሁ ለሚሉት አለሁ ስለምትላቸው ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ የኢየሱስ attitude ያላቸው ይህ በክርስቶስ የነበረ ሐሳብ በእናንተ ዘንድ ይሁን ያለ ልክ ዝቅ ዝቅ እንዳልክ አባትህ ደግሞ ያለ ልክ ከፍ ከፍ እንዳደረገ አለሁ ብለው ወደ አንተ መጥተዋል። ጌታ ሆይ አለሁ ብለው ጌታ ሆይ እኔን ብለዋል። ራሱን የናቀ ኤርሚያስን ብላቴና ነኝ ብለህ ያልከው ያለ አንተ ግን ጌታ ሆይ ቃሌን በአፍህ ውስጥ አስቀምጫለሁ ብለህ እንዳልክ በጌታ በኢየሱስ ስም ቃልህ በእነዚህ ሰዎች አፍ ውስጥ ይቀመጥ።
አሜን።
በጌታ በኢየሱስ ክርስቶስ ስም ይሄ የሚነቅለው ቃል፣ ይሄ የሚያፈርሰው ቃል፣ የሚተክለው ቃል፣ የሚለውጥ ቃል ለከተማ የሚሆን ለነገስታት የሚሆን ወደ ሹሞች የሚያስገባ ወደ ባለስልጣኖች የሚያስገባ በ favor የሚያስገባ የወርቅ ዘንግ የሚያዘረጋ ቃል በጌታ በኢየሱስ ክርስቶስ ስም በእነሱ ላይ እንዲመጣ ጸልያለሁ። በዚህ ሰዓት ቃል ባፋቸው ላይ ይቀመጥ ጌታ ሆይ።
አሜን።
ስሜት ሳይሆን እውነት ነውና የምንናገረው ቃል እውነት ነውና ያንተ ቃል ይለውጣልና መንፈስ ቅዱስ ዓለም ታወካለች፣ ዓለም ተጨንቃለች። ለታወከች ዓለም ቃልህ ያለ ሰው ያስፈልጋልና ጌታዬ ወይ ቃልህን ይዘው የሚራመዱ ሲረግጡ ምንጭ የሚፈልቅባቸው ጌታዬና አምላኬ ሆይ ከተማዋ መልካም ናት፣
ኑሮዋ መልካም ነው፣ ነገር ግን ውሃው ግን ጭንጋፍ ነው፣ ሞት ነው ብለው ያሉት ጌታዬና አምላኬ ሆይ ከምንጩ የሚያድን ከምንጩ የሚለውጥ ቃል ጌታዬ ሆይ ያለውን ሰው እንደላክ ለከተማ የሚላኩ ሰዎች ጌታዬ ሆይ ጭንጋፍን የሚያስወግዱ ሞትን የሚያስወግዱ በጌታ በኢየሱስ ስም ቃልህን የምታጎርሳቸው በኢየሱስ ስም እንዲሆኑ ጸልያለሁ።
አሜን።
ላላ ባራ ላባዶሮሎ ባምቤ ግራላ ባራ የእግዚአብሔር መንፈስ ያግኛቸው። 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 በመንፈሱ አነሳኝ፣ በመንፈሱ አበረታኝ፣ በመንፈሱ አሞቀኝ እንደሚል የእግዚአብሔር መንፈስ ያግኛቸው። የእግዚአብሔር መንፈስ ያግኛቸው። ጌታዬ ሕዝቅኤልን አፍህን አስፋ ደግሞ አበላኝ አጎረሰኝም እንደሚል ቃልህም ደግሞ ጣፋጭ ሆነልኝ እንደሚል ጌታዬ ሆይ ቃልህን አጉርሳቸው። ጌታዬ ሆይ ይሄ ጣፋጭ የሆነው ቃል ሕይወት የሆነው ቃልህን አጉርሳቸው ጌታዬ ሆይ።
አሜን።
ለዳረባቡ ላዲ ብራንዴ ግራሊ ላሪባንዳ ግራላ ባንዴ ግራሊ ላባዳ ከ religious mentality የሚያወጣው ቃል፣ ከሃይማኖተኝነት መንፈስ የሚያወጣው ቃል ጌታዬና አምላኬ ሆይ ሕይወትን የሚሰጥ ቃል፣ የሚለውጥ ቃል፣ የሚገለብጥ ቃል ጌታዬና አምላኬ እውነት የሆነ ቃል ጌታዬ ሆይ ያልተቀላቀለ ቃል ጌታዬ ሆይ የስጋ ያልሆነ የሐሰት ያልሆነ ነገር ግን የእውነት ቃል መንፈስ ቅዱስ ሆይ ቤተ ክርስቲያንን order የሚያስይዝ ቃል፣ ሰዎችን order የሚያስይዝ ቃል፣ መንግስትን order የሚያስይዝ ቃል፣ ከተማን order የሚያስይዝ ቃል ጌታዬና አምላኬ ሆይ አንተ ቃል ስትናገር እኮ ጨለማ በጥልቁ ላይ ሰፎ ነበረ፣ ብርሃን ይሁን ስትል ብርሃንም ሆነ ይላል።
አሜን።
ጌታዬና አምላኬ ሆይ ቃል ሲናገሩ ብርሃን ይሁን። በሰዎች ጨለማ ላይ ሲናገሩ ብርሃን ይሁን። በሰዎች ጭንቀት ላይ ሲናገሩ ብርሃን ይሁን። በሰዎች ጭንቀት ላይ ሲናገሩ ብርሃን ይሁን።
አሜን።
ጌታዬና አምላኬ ሆይ የትኛውም psychology therapy ጌታዬና አምላኬ ሆይ ፈውስ አያመጣም፣ ነገር ግን ቃል ፈውስ ያመጣል።
አሜን።
እግዚአብሔር ሆይ በእውቀት ሙላቸው፣ በማወቅ ሙላቸው። እግዚአብሔር አምላክ In every sector እየገቡ እግዚአብሔር ሆይ influence የሚያደርጉ፣ ተጽዕኖ የሚያመጡ፣ impact የሚፈጥሩ ሰዎች እንዲሆኑ በጌታ በኢየሱስ ስም ጸልያለሁ።
አሜን።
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 ኦ መንፈስ ቅዱስ ሆይ በገቡበት ይስሐቅ መሬቱን ሲረግም ምንጭ እንደፈለቀ በገቡበት ቦታ ምንጭ የሚያፈልቁ ይሁኑ ጌታዬ ሆይ። ራባንዳ ግራላ ባንዴ ግራላ በእርግጥም አንተ የእግዚአብሔር ሰው እንደሆነ ቃልህም ደግሞ እውነት እንደሆነ አወቅኩ እንዳለች ጌታዬና አምላኬ ሆይ የሞተ ነገር ሲነሳ መንፈሳዊ ነገር ላይ የሞቱ አሉ። ራእያቸው የሞተ አለ። አገልግሎታቸው የሞተ አለ። ጸጋቸው የሞተ አለ። ጌታዬና አምላኬ ሆይ በሚሰጣቸው ቃል የሞተውን ነገር የሚያስነሱ አድርጋቸው።
አሜን።
የእግዚአብሔር ቃል ያላቸው በእውነትም የእግዚአብሔር ሰዎች እንደሆኑ የሚነገርበት እግዚአብሔር መንፈስ ቅዱስ ሆይ በአንተ መንፈስ በአንተ ቃል ስለሞላቸው ጌታዬና አምላኬ ሆይ ከዚህ በኋላ እንደ በፊቱ ስለማይሆኑ፣
አሜን።
ከዚህ በኋላ እንደ ቀድሞ ስለማይሆኑ
አሜን።
ይኸው ወገኖቼ እንደዚህ ነው እኮ የሚለው የእግዚአብሔር ቃል። ቦታው ማሰሮ አምጡልኝ ብሎ ጨው ከጨመረ በኋላ ያ መራራና ሞትና ጭንጋፍ ያለበት ውሃ ይህን ውሃ ፈውሼዋለሁ፣ ከዚህም በኋላ ሞትና ጭንጋፍ አይሆንበትም አለ። ውሃውም እስከ ዛሬ ድረስ ተፈውሷል ይላል። የምትናገሩትን ቃል እንደዚህ ህይወት ያርግላችሁ፣ እውነት ያርግላችሁ።
አሜን።
ጭንጋፍን የምታስወግዱ ሞትን የምታስወግዱ ያደርግላችሁ። ከዚህ በኋላ ሃሌሉያ፣ ከዚህ ቀን በኋላ ሃሌሉያ በጌታ በኢየሱስ ስም የለውጥ ምስክርነት እንስማ። ጌታዬና አምላኬ ሆይ የእግዚአብሔር መንፈስ አገኘኝ፣ የእግዚአብሔር መንፈስ ተገናኘኝ፣ የእግዚአብሔር ቃልን ተሞላሁኝ፣ እንደ ሌላ ሰው ሆንኩኝና ተቀየርኩኝ ብለን የምንመሰክርበት ቀን ይሆንልን። እኔና ወገኖቼ ከዚህ በኋላ እንደ ትናንትና እንዳንሆን በኢየሱስ ስም እኔንም እርዳኝ፣ እነዚህንም ወገኖቼንም እርዳ ጌታ ሆይ።
አሜን።
መንፈስ ቅዱስ ሆይ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ ጌታ ሆይ አመሰግንሃለሁ።
አሜን። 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 አሜን።
አንድ በጣም የምወደው ሰው አለ፣ ቻርልስ ፊኒ ይባላል። እና የዚህ ሰውዬ special ነገር በ18ኛው ክፍለ ዘመን ነበር መሰለኝ የነበረው። እና በሄደበት ስፍራ ገና ምንም ነገር ሳይናገር ሰዎች ስለ ኃጢአታቸው ይወቀሱ ነበር ይባላል። እና አንድ ዘመዱ ጋር ሲሄድ፣ ትልቅ ፋብሪካ ያለው ዘመዱ ጋር ሲሄድ ሰዎች ማልቀስ ጀመሩ። ምን ሆነው ነው እያሉ ሲጠየቁ ዝም ብሎ በቃ convicted ሆንኩኝ፣ ኃጢአቴ ታወቀኝ እና ፋብሪካው ተዘጋ፣ ወንጌል ተሰበኩ፣ የፋብሪካው ሰራተኞች ሁሉ ጌታን ተቀበሉ። ጌታ መንፈስ እንዲህ አድርገን ወገኖች፣ ባለንበት ቦታ ሁሉ የህይወት ሽታ ያድርገን።
አሜን።
ይሄ ዘመን በቃ ሌላ ነገር አይመጣም። ሌላ ዘመን አለ። በዚህ ዘመን ነው የኛ ዘመን፣ የተሰጠን ዘመን ይሄ ዘመን ነው።
አሜን።
በቃ ሌላ ዘመን አይደለም። ሌላው ዘመን የልጆቻችን የልጅ ልጆቻችን ዘመን ነው። ይሄ ዘመን ግን አይለፍብን። የእግዚአብሔርን ነገር የህይወትን ቃል ተናግረን የህይወትን ነገር አድርገን መለወጥ ይሁንልን። ሃሌሉያ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ።
አሜን።
በጌታ በኢየሱስ ስም ባረኳችሁ። እግዚአብሔር ይባርካችሁ።
አሜን።
አሜን። አሜን።
ሃሌሉያ።
The conference is now in question and answer mode.
አሜን አሜን። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ይባርካቸው ወገኖቼ። ፓስተር ሚካኤል እግዚአብሔር ይባርክ። እንባርክሃለን። ቆይልን እስቲ ከጉባኤው እንባርክህና ትወጣለህ።
አሜን።
አምላካችን ይሁን።
አሜን። አሜን።
እግዚአብሔር መልካም አምላክ ነው። እኔ በቃሉ ጌታ ተናግሮኛል። ወገኖቼም እንደዚሁ ጌታ እንደተናገራቸው አምናለሁ። እግዚአብሔርን እናመሰግናለን። በእውነት ለእግዚአብሔር ተገኝተን ደግሞ ከኛ ደግሞ ሰውም ከኛ መጥቶ የሚያገኝብን መፍትሄ ይሁን ወገኖች። የሰላም ሰዎች እግዚአብሔር ያድርገን። ከኛ ውስጥ የሚወጣ የፍቅር ቃል ይሁን። ከኛ ውስጥ የሚወጣ መልካም ይሁን። ትናንትና እግዚአብሔር በነቢያቶቹ እንደሰራ፣ ትናንትና እግዚአብሔር በአባቶቻችን እንደሰራ፣ ዛሬም ደግሞ እግዚአብሔር በእኛ እያለፈ ይስራ። የእግዚአብሔር ቃል በእርሷ አለ፣ ወደ እሷ እንሂድ የሚባልብን ሰዎች እግዚአብሔር ያድርገን። በእውነት ይሄ ቃል ይንካን ዛሬ ከህይወታችን ጋር ይዋሃድ። ያን ሰው አድርገን ወገኖች። ይሄ ቃል የአሁን ብቻ ጸሎት አይደለም። ይሄን ቃል ይዘን ያን ሰው አድርገን ጌታ ሆይ በቃ ለእግዚአብሔር ይህን እንበል። ያው ሁሉን እንደተማርነው ነው ወገኖቼ። ይሄ ሁሉ የሚያልፍ ነው፣ ግን ዘላለማዊ ለሆነው ለከበረው ነገስታቶች ሁሉ እያላቸው ግን የእግዚአብሔር ቃል ያለው ሰው ፈለጉ፣ መፍትሄ ያለው ሰው ተፈለገ። ወገኖቼ ይሄኛው ቃል ምን አይነት ቃል ነው መሰላችሁ? መንፈስ ያለበት ከእግዚአብሔር ተሰጥቶ የሚናገር ታሪክን የሚለውጥ ወገኖቼ፣ order ን የሚያደርግ ይሄ ቃል የእግዚአብሔር ቃል ከመንፈሱ የሚመጣ ስለሆነ ያን ሰው ለመሆን እንጸልይ ወገኖቼ፣ እንጸልይ በግላችን በዚህ ዘመን ላይ ወገኖቼ ባለ መፍትሄ እግዚአብሔር ያድርገን። በቃ አብሳሪዎች አድርገን፣ መልካም ዜና ያለን ሰዎች አድርገን። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርን እናመሰግናለን። አሁን ፓስተርን ከባረክን በኋላ በዚሁ ቃል እኔ ደግሞ ጸልያለሁ። በጣም ውስጤ ስለነካኝ መጸለይ እፈልጋለሁ። ከዛ ቀደም ግን እድሉ ለእናንተ አንድ ሰው ከጉባኤው በዚህ የተባረከ ሰው እስቲ ፓስተር ልባርክ የሚላችሁ ድምጻችሁን አሰሙ።
ይሰማል? ሃሌሉያ! ኢየሱስ ጌታ ነው።
አዎ።
እኔ እባርካለሁ። ጌታ ይባርከዋል። እኔ አይደለሁም፣ ጌታ ከላይ አባቴ ይሄን ቃል የሰጠው ይባርከዋል። በእውነት በጣም በጣም ነው የተባረክነው።
አሜን። አሜን።
በጣም ነው ደስ የሚል። ክብር ይሁን እግዚአብሔር መልክ በእውነት ክብር ሁሉ ለሱ ይሁን። እሱ መጸለይ ሲጀምር የበሰለ ማንጎ የያዘ እጅ አይ ነበረ። ጌታ ሆይ ምንድን ነው ይሄ ማንጎ ነው አለኝ። ሃሌሉያ፣ ክብር ለኢየሱስ ይሁን። እግዚአብሔር ፍሬ ነው አለ። በቃ አልገባም። ይሄ ምንድን ነው ጌታ? በጣም ያማረ የበሰለ ማንጎ እጅ ነው የማየውና በእጁ ውስጥ ምንድን ነው ይሄ ስል ፍሬ ነው፣ ፍሬ ነው አለኝ ጌታ። በእውነት ጌታ ሰምቶብናል፣ ፍሬ ሰጥቶናል። ክብር ለኢየሱስ ይሁን። እግዚአብሔር መልካም
አሜን አሜን
ነው ተብሎ ተጽፏል። ይሄን መከራ ያሳለፈ ጌታ፣ በእውነት የከለለን ጌታ፣ የባረከን ጌታ ስሙ ይባረክ። ስለዚህ ጊዜ ስለዚህ ባሪያው እግዚአብሔር አባቴ 24ቱን ሰዓት ስለሚያገለግሉ፣ ፊትህን ስለሚፈልጉ በጌታ በኢየሱስ ተባረክ። አባ አንተ ቃልህ መልካም ነው፣ እጅህ መልካም ነው፣ ፊትህ መልካም ነው። ክብር ሁሉ ላንተ ይሁን። የዘላለም አምላክ አዎ ጌታ አንተም ትፈልገናለህ፣ እኛም እንፈልጋለን። በእውነት መፈወሻችን ነህ፣ መድኃኒታችን ነህ፣ መዳኛችን፣ ማምለጫችን። ሃሌሉያ። እንደተናገርከው እንደ ቃልህ ለባሪያዎች ስለምታረግ ተመስገን እንላለን። ክብር ሁሉ ለአንተ የዘላለም አባት ባሪያህን ባርካለሁ። ጌታ ሆይ አንተ ነህ የምትባርከው፣ እኔ አይደለሁም አባ። በአንደበታችን ውስጥ የምታልፍ አምላክ ነህና ክብር ለአንተ ይሁን። በጌታ በኢየሱስ ስም ይባረክ፣ እድሜው ይባረክ፣ ዘሩ ይባረክ፣ የወለደ ልጆቹ ይባረኩ። አብ አባት ሆይ ሁሉ የሚናገረው ጌታ ናዝሬቱ በጌታ
ላድርገውና unmute
ይከፈቱ እግዚአብሔር ሆይ።
The conference is now in question and answer mode.
የሚባርኩን እማማ በየነች unmute አድርገው ግቡ። ድምጽ ስለገባ ነው። Unmute አድርጉት። *6 አድርጉት። እየባረኩ የነበሩት *6 አድርጉት። *6 አድርጉ። እየባረኩ ያሉ።
እማማ በየነች *6 አድርጉት።
ተዘጋ።
አሁን ገብቷል።
ድምጽ ነበርና አሁን ቀጥሉ።
ነበረ እየሰማው ግን ዝም ብዬ እየባረኩ ነው፣ ላለማቋረጥ ስለፈለግኩ ነው።
አዎ ቀጥሉ አሁን።
ክብር ለኢየሱስ ይሁን። እግዚአብሔር ሲመጣ ወደ ውስጣችን ሲመጣ በቃ ለማቋረጥና ወደ ኋላ ለመመለስ እንትን ይላል፣ ስለሚገፋፋ ያንን ቃል ወደ ውስጥ ያልመልስም እያልኩኝ እየለቀኩት ነው። ክብር ለኢየሱስ ይሁን። ከመስማት መታዘዝ ይበልጣል እንደሚለው እግዚአብሔር ይባረክ፣ ስሙ ይባረክ። አባዬ በመንፈስ ሙላቸው፣ ማስተዋል በዚህ መስመር በጌታ በኢየሱስ ክርስቶስ አባ በማስተዋል ሙላን ጌታ ሆይ፣ እንደሰጠን እንዳፈሰስክልን እግዚአብሔር በጌታ በኢየሱስ ክርስቶስ መባረክና መነሳት ስለሚሆንልን እኔ ተቀብያለሁ፣ ወገኖቼም ተቀብለዋልና አምናለሁ። ቃልህን ጌታ ይባረክ አባ በመካከላችን አሁንም በሙላት ተመላለስ ጌታ ሆይ፣ ስራህን ስራ አባ፣ እጅግ እናመሰግንሃለን። መንፈስ ቅዱስ ተባረክ። ያላንተ መኖር አንችልም፣ አያምርብንም ጌታ ሆይ፣ ውበታችን አንተ ነህ፣ መልካችን አንተ ነህ ኢየሱስ። በእውነት ጌታ ሆይ ውባችን ነህ፣ ስርግፍ ጌጣችን ነህ ኢየሱስ። አይተናል የኔ ጌታ፣ እንዴት አንተ ወዴት እንሄዳለን? ወደ አንተ አስጠጋን። በጣም ክብር ለአንተ ይሁን፣ ስምህ ይባረክ፣ ተባረክ ጌታ ሆይ፣ ባሪያህ ይባረክ፣ እስከ መጨረሻው ይባረክ፣ ይባረክ፣ ጉልበቱ ይጨምርልህ ጌታ ይጨምርልህ በኢየሱስ ስም። ተባረክ። በጌታ ባረኩ። የአባቶች አምላክ ይባርኩ። ተባረክልኝ።
አሜን አሜን አሜን።
አባታችን የመከረን ስለሆነ የሰማነው ቃል ያፍራ በኢየሱስ ስም በውስጣችን አልፎ ክብር ሁሉ ለኢየሱስ። ተባረኩልኝ። እወዳችኋለሁ። ጌታ ይባርካችሁ።
አሜን።
ጉባኤ ሁሉ የተባረከ ይሁን። ይሄ የሰማነው ቃል በእውነት በውስጣችን አሳድረን ለጌታ ክብር እንደሚሆን አምናለሁ። ፍሬን የሰጠን አምላክ ስሙ ይባረክ። ተባረክልኝ ፓስተር፣ በጣም እወዳለሁ።
አሜን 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 አሜን።
ጌታ ነው። አሜን
አሜን አሜን። ክብር ለኢየሱስ ይሁን። አሜን አሜን። ማማ በየነች የእግዚአብሔር ይባርኩት። አሁንም እግዚአብሔር ይጠብቅ። እግዚአብሔር ደግሞ በብዙ በረከት በእርሶ ላይ ያትረፍርፍ። ትክክለኛ ነገር ነበር ሲናገሩ የነበሩት፣ እውነት ነው። ብዙ ፍሬ እግዚአብሔር በዚህ መልእክት እንኳን ጌታ በዚህ ስፍራ ብዙ ፍሬ አፍርቷልና ክብር ለኢየሱስ ይሁን። እግዚአብሔር ይጠብቆት፣ አሁንም በብዙ ይባርኮት።
አሜን አሜን አሜን።
ክብር ለአምላካችን ይሁን። ፓስተር እግዚአብሔር ይባርክህ። በጣም እንወድሃለን፣ እናከብረሃለን። በዚህ ደግሞ ተገኝተህ ስላገለገልከን በእውነት በጣም እግዚአብሔር በብዙ እጥፍ ይባርክህ። አሁንም ብዙ ፍሬ ትውልድን በዚህ መንፈስ በማስነሳት የተለየ ትውልድ እግዚአብሔር የሚፈልገው አለው የሚለውን ትውልድ በማስነሳት እግዚአብሔር ይባርክ።
አሜን።
የተዳፈነውን እሳት በቃ የሚያወጣ ይህ እግዚአብሔር መንፈስ ያለበት ነው። ስለዚህ ዛሬም እግዚአብሔር በብዙ ይባርክ። ክብር ለኢየሱስ ይሁን። ከዚሁ መንፈስ ሳንወጣ እንጸልያለን። ጌታ ይባረክ። እግዚአብሔር ስለተናገረን ጌታን እያመሰገንን ወገኖቼ፣ እኔ በጣም በጣም ጌታን እያመሰገንኩ ነው። በእውነት ነው የምላችሁ። እግዚአብሔር ይባረክ። ዛሬም ደግሞ እኔና እናንተን የይሳኮር በቃ ዘመን ያድርግልን። የይሳኮር ነገዶች የሚዋጁት ዘመንን ነበረ። ዘመኑ አያልፍባቸውም። አይለፍብኝ ዘመንን በለው፣ ዘመኑ አይለፍብን ወገኖች። ዳዊት በዘመኑ ሁሉ የእግዚአብሔርን ሀሳብ አገልግሏል። የእኛም ዘመን አይለፍ። ሃሌሉያ። ስለዚህ ወደ እግዚአብሔር እንጸልያለን። ይሄ ሰው ጌታ ሆይ አድርገኝ። ሃሌሉያ። ወገኖቼ በውስጣችን ያለ ብዙ ነገር አለ። ስለዚህ እንዲህ አይነት መልእክት ሲመጣ ይቀሰቀሳል። የእግዚአብሔር መንፈስ ስለሆነ መንፈስ ያለበት ቃል የውስጥን ነገር ያገላብጣል ያለው። ስለዚህ እግዚአብሔርን እናመሰግናለን። ሃሌሉያ። አባታችን ሆይ እናመሰግንሃለን። እግዚአብሔር ሆይ ዛሬም ትሰራለህ፣ ዛሬም ትናገራለህ፣ ዛሬም ድምፅ አለ። ዛሬም እግዚአብሔር አምላክ ልጆች አሉ። ዛሬም በዚህ ስፍራ ላይ ጌታ ሆይ ከዚህ ቃል የተነሳ ቃልህ እግዚአብሔር አምላክ የላከውን ሳይፈጽም በከንቱ ወደ አንተ እንደማይመለስ ዛሬም በእኛ ውስጥ ይሄ ቃል መጥቶ ጌታ ሆይ አንተ የላከውን ነገር እንዲፈጽም እግዚአብሔር አምላክ ሆይ ያንተ ሰዎች ሆነን ሰዎች ወደኛ መጥተው መፍትሄ የሚያገኙብን እግዚአብሔር ሆይ ከኛ ጋር የሚቀበሉት መልካሙን ቃል እግዚአብሔር ሆይ የሚፈወሱበት፣ የሚድኑበት፣ የተሰበረ የሚጠገንበት፣ የሚጽናናበት ሰዎች እንድንሆን እግዚአብሔር ሆይ አምላካችን እንደ ቃልህ ዛሬ በእኛ ሕይወት ውስጥ ጌታ ኢየሱስ ሆይ አንተ ራስህ እንድትገለጥ ለምድር መፍትሄ እንድታደርገን ላለንበት ከተማ እግዚአብሔር አምላክ ሆይ ለነገስታቶች ሳይቀር እግዚአብሔር ሆይ ባለመፍትሄዎች እንድንሆን ጌታ ሆይ የሰው ሰዎች ሳንሆን ነገር ግን የአንተ ሰዎች ሆነን ለሰዎችም እግዚአብሔር ሆይ ከአንተ የተቀበልነውን የምንሰጥ እንድንሆን እግዚአብሔር ሆይ አባት ሆይ ዛሬ በዚህ ቃል መሰረት ለእያንዳንዳችን ጌታ ሆይ በቤታችንም ስንገባ ይህ ከውስጣችን እግዚአብሔር አምላክ እንዲተከል አቤቱ ጌታ ሆይ ያንተን መልካሙን ነገር ይዞ እንዲወጣ በክርስቶስ ስም እንጸልያለን። አባት ሆይ ያንተ ነን። እባክህ ዘመናችንን እግዚአብሔር ሆይ ባርክልን። እኛም በዘመናችን ጌታ ሆይ ዳዊት በዘመኑ ሁሉ ያንተን ሐሳብ አገለገለ፣ ነገር ግን ባሪያዬን ዳዊትን አገኘሁታል። ለአንተ የምንገኝልህ እንድንሆን እግዚአብሔር ሆይ በሁኔታዎች ሁሉ ውስጥ እግዚአብሔር ሆይ አንተ እንድትከብርብን በእኛ ውስጥ እግዚአብሔር ሆይ አንተ ራስህን ልትገልጽ ወደሃልና ዛሬም ደግሞ ጌታ ሆይ በዚህ ስፍራ ይህንን ቃል በሰማ ሁሉ ሰው ላይ ጌታ ሆይ አቤቱ አምላካችን ሆይ ያንተ ሰው ሆነን እንድንገለጥ እግዚአብሔር ሆይ ስትፈልገን እግዚአብሔር ሆይ ኢሳይያስ አንድ ቦታ ላይ እኔን ላከኝ ብሎ ወጣ። አቤቱ አምላካችን ሆይ ዛሬም ጌታ ሆይ ላከኝ አባባ፣ ሃሌሉያ። አባታችን ሆይ ላከን የምንልህ እግዚአብሔር ሆይ አባት ሆይ እንለምንሃለን። ፈቃድህ የሰማይ የሆነችው በእኛ ህይወት ይገለጥ። እግዚአብሔር አምላክ ሆይ ያንተ ሐሳብ ብቻ ይውረሰን። ምንም ነገር የሚወርሰን ሳይኖር እግዚአብሔር አምላክ ሆይ ላንተ እንደ ሳሙኤል ላንተ ተለይተን ካፋችን ውሃ መርዝ ነው ይገላል የተባለውን ነገር ግን ጌታ ሆይ መፍትሄውን አድርገን ያንን ውሃ የሚፈውስን ድምፅን ከአንተ የምናመጣ ኦ ጌታ ሆይ አባቶች እባክህን እርዳን፣ እርዳን። ዛሬ ብዙ የምንሰማቸው ድምጾች አሉ በዙሪያችን ጌታ ሆይ፣ ብዙ ነገሮች አሉ። ዛሬ ጌታ ሆይ ከእነዚህ ድምጾች እግዚአብሔር አምላክ ከቴክኖሎጂ ካዘጋጀው ጠላት በረቀቀ መንገድ ከአንተ ጋር ያለንን ህብረት ከወሰደብን እግዚአብሔር አምላክ ሆይ ዛሬ አንበጣ ድጉብያ ኩብኩባ የበላው ዘመን በጌታ በኢየሱስ ስም እኔ እንዲመለስ እጸልያለሁ። እግዚአብሔር ትናንት አባቶቻችን ከአንተ ጋር ነበሩ። እግዚአብሔር ሆይ በዛ ሲነጋገሩ የነበሩትን እዚህ በጓዳው ሆኖ ያውቅ ነበር። ዛሬ እግዚአብሔር አምላክ የእኛም ጌታ ሆይ በጓዳችን ሆነን ጌታ ሆይ በዛ ከነገስታቶች የሚያወሩትን እንኳን መስማት የምንችል እግዚአብሔር ሆይ ነገር ግን ሰምተን ባለመፍትሄዎች መፍትሄ የማያመጣ እንድንሆን እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። እባክህ እግዚአብሔር ሆይ አንተን የምንሰማበት ዘመን ይሁንልን። እባክህ እግዚአብሔር ሆይ በጉልበታችን እንንበርከክ። እግዚአብሔር አምላክ ሆይ መፍትሄ ለማምጣት ጌዲዮንን ስትጠራው በጉልበት ሂድ አልከው። በጉልበት ሂድ ይሄንን ህዝብ ነጻ ታወጣልኛለህ። ሌላ አይደለም። ለምን ብዙ አለው ጌዲዮን፣ ለምን እንዲህ ሆነብን? ለምን እንዲህ ሆነብን? ለምን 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 ለምን? ነገር ግን መልሱ ከለምን ጋር ሳይሆን አሁንም በጉልበት ሂድ ይህንን ህዝብ ነጻ ታወጣልኛለህ። ዛሬ ጌታ እኛም በጉልበታችን እንድንሄድ ሰምተን እንድናሰማ ለህዝብ ነጻነት እንድንሆን መፍትሄ እንድንሆን ለእግዚአብሔር አምላክ ለመሪዎች መልእክት እንዲኖረን ኦ ጌታ ሆይ እባክህን እርዳን። እባክህ አምላካችን ሆይ ይህ ቃል በእኛ ህይወት ውስጥ ይግባ። ከእኛም እግዚአብሔር ብላቴናው ኤርምያስን ጠርተህ በአንደበቱ ላይ ቃልህን አስቀምጠህ የሚፈርስን የሚያፈርሰውን እግዚአብሔር ሆይ በእኛም ውስጥ ጌታ ሆይ የሚፈርሰው እንዲፈርስ የሚተከል እንዲተከል በአንደበታችን ላይ ቃልህን እንድታደርግ ጌታ ሆይ አለሁ አለሁ ብለናል። ጌታ አለሁ። ኤርምያስን ብላቴና ነኝ አትበል አልከው። ገና ሳልሰራ አውቄሃለሁ፣ ከማህፀን ሳትወጣ ቀድሼሃለሁ፣ ለአሕዛብም ነብይ አድርጌሃለሁ። ሃሌሉያ። ዛሬም እግዚአብሔር ሆይ ዛሬም ጌታ መንፈስ የሞላበት ከአንተ የምንሰማበት እግዚአብሔር አምላክ ሆይ ኦ ኢየሱስ ያንተው አድርገን ጌታ ሆይ ሳንሰራ በፊት የታወቅንበት ለአንተ ዓላማ የተለየንበት እግዚአብሔር አምላክ ሆይ ዛሬ ጌታ ሆይ በጌታ በኢየሱስ ስም ያ እንዲሆን እጸልያለሁ። ያ እንዳይሆን የያዘው ነገር ሁሉ በጌታ በኢየሱስ ስም ዛሬ መላቀቅ ይሁን፣ ዛሬ መራገፍ ይሁን። በጌታ በኢየሱስ ስም እግዚአብሔር ሆይ እሳቱ እንዳይወጣ ያዳፈነው ነገር ዛሬ በጌታ በኢየሱስ ስም ከዚህ ቃል የተነሳ ይራገፍ። ማቲያ ክሮሲና ማሾዲካ ባዲያ ኦ ጌታ ኢየሱስ አንተ ድንቅ አምላክ ነህ። አንተ ስትናገር የማይሆን ነገር የለም። እግዚአብሔር አምላክ ሆይ አንተ ስትናገር የማይሆን ነገር የለም። ስለዚህ ጌታ ሆይ እናመሰግንሃለን። ዛሬም የእግዚአብሔር ሰው ሆነን እንድንገለጥ የአንተ ሰዎች እንድንሆን ጌታ ሆይ በዋዘኛ ወንበር የማንቀመጥ ስንፈለግ የእግዚአብሔር ቃል የሚገኝብን እግዚአብሔር አምላክ ሆይ በተለየ ሕይወት እንድትገልጸልን እለምንሃለሁ። ዛሬ ጌታ ሆይ በዚህ በልዩነት በእያንዳንዳችን ቤት ላይ ና እባክህ አምላካችን ሆይ ከእኛ ጋር እግዚአብሔር አምላክ ሆይ deal ልታደርግ የመጣህበት መንገድ ነውና ዛሬ ጌታ ሆይ በእያንዳንዳችን በመንገዳችን ላይ ቆመህ አምላካችን ሆይ እኔ ጌታ ሆይ አንተ ራስህ ከሰማይ ያመጣኸው ቃል ሲመጣ እግዚአብሔር አምላክ ሆይ ከአንተ ዘንድ የመጣው ሰማይ ይሁን ስትል ሰማይ ይሆነልህ፣ ምድር ይሁን ስትል ምድር ይሆነልህ። ዛሬም ጌታ ሆይ በእኛ ላይ ይሁን ያልክ ሁሉ ይሁን፣ ፈቃድ ይሁን። የከበረው እሱ ነው ጌታ ሆይ እግዚአብሔር አምላክ ሆይ እናመሰግንሃለን። ጌታ ሆይ ትናንት አባቶቻችን የእግዚአብሔር አማልክት መንፈስ ያለባቸው እንቆቅልሽን ሁሉ የንጉስን ሁሉ የሚፈቱ የነበሩ ዛሬ ጌታ ሆይ በእኛም ዘመን አንተ ያው ነህ፣ አትለወጥም። እግዚአብሔር ሆይ ከእኛ ጋር deal አድርግ። ዛሬ በእኛ ውስጥ ጌታ ሆይ የእግዚአብሔር ወንድና ሴቶች ልጆች ሆነን ጌታ ሆይ አንተን የምንሰማ ለአንተ የተለየን እንድንሆን አቤቱ እግዚአብሔር ሆይ እንለምንሃለን። ይህ ቃል በእያንዳንዳችን ላይ ስልጣን ኖሮት ይለፍ። አቤቱ እግዚአብሔር ሆይ የሚነቅለውን ነቅሎ የሚተክለው ይተከል። በእኛ ህይወት ውስጥ ጌታ አንተ ያልከው ብቻ እንዲተከል እግዚአብሔር።
አምላካችን ሆይ እንጸልያለን። ጌታ ሆይ ክብር ለኢየሱስ ይሁን። ከአንደበታችን በሚወጣው ቃል እግዚአብሔር ሆይ ምልክት እንኳን ሳይኖር ጌታ ሆይ አንተ ሳትናገር፣ አንተ ስትናገር ያለ ምልክት ታምራትን ማድረግ የምትችል ነህ። እግዚአብሔር ሆይ genuine የሆነው ክብር ይገለጥ ዛሬ። እግዚአብሔር አምላክ genuine የሆነው ትናንት በአባቶቻችን፣ ትናንት በቃል ላይ እግዚአብሔር ሆይ ያየነው፣ ኧረ ወዴት አለ ያልነው ደግሞ እግዚአብሔር ሆይ ዛሬ እንዲገለጥ፣ አባት ሆይ ይህ ሰው ወዴት ነው ብለናል። ዛሬ ግን ያን ሰው አድርገን ብለን በፊት ቆመናል። እግዚአብሔር አምላክ ሆይ ያንን ሰው አድርገን ብለን በፊት ቆመናል። ያችን ሴት አድርገን ብለን በፊት ቆመናል። አቤቱ እግዚአብሔር ሆይ ክብር ይገለጥ። መንፈስ ቅዱስ በኃይል ስራ። ዛሬም ጌታ ሆይ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ በእያንዳንዱ ስፍራ፣ በሁሉ ስፍራ የምትኖር አንተ ነህና ጌታ መንፈስ ቅዱስ ሆይ በእያንዳንዱ ላይ ክብር ይገለጥ። ጌታ ሆይ ስም ይባረክ። የምስማማለው ጌታ ሆይ ፓስተርን ባርከው። አሁንም እግዚአብሔር አምላክ ካፉ በሚወጣው ቃል እግዚአብሔር ትውልድ ይነሳ፣ መለየት ያለበት ይለይ። እግዚአብሔር ሆይ አንተ ነህና ጌታ ሆይ ቃልህ መንፈስ ስላለበት፣ እግዚአብሔር ሆይ ይህ ቃል መንፈስ ያለበት ነው። የተሰሎንቄ ሰዎች ከነ ጳውሎስ የሚወጣውን ቃል እግዚአብሔር ሆይ ከአንተ እንደመጣ አድርገው ተቀብለው እግዚአብሔር ሆይ እነሱም ጌታ ሆይ ከጣዖት አምላኪነት አንተን የሚያመልኩ አድርገህ በእነና ፍቅራቸው፣ ጽናታቸው በዙሪያቸው ባለው ሁሉ ላይ እንደተገለጠ አምላካችን ሆይ በአንተ እንደጸኑ ዛሬም ደግሞ ጌታ ሆይ ለዚህ ትውልድ ደግሞ ለእያንዳንዳችን ያ ቃል ለውጥ ያመጣው መንፈስ ያለበት ቃል ስለሆነ በእነሱ ውስጥ ገብቶ ደግሞ ጌታ ወደ ሌላው እንዲያልፍ ሆኗልና ዛሬም ደግሞ ጌታ ሆይ ቃል መንፈስ ሲኖርበት በእያንዳንዳችን ገብቶ እኛ ደግሞ ላለንበት ከተማ ለውጥ እንድታደርገን እግዚአብሔር በዚህ የእግዚአብሔር ሴት አለች፣ በዚህ የእግዚአብሔር ሰው አለ፣ የእግዚአብሔር ወንድ ልጅ አለ ተብለን ጌታ የምንፈለግ ለባለመፍትሄዎች እንድንሆን ድምፅን የምናሰማ አቤቱ እግዚአብሔር ሆይ እንቆቅልሽ ግራ የተጋባውን ጌታ ሆይ በዛ የተፈለግን ሆነን ጌታ ባለመፍትሄ እንድታደርገን አባቶ ከዚህ ቃል የተነሳ ለእያንዳንዳችን ይሄ ይሁንልን። አባትም ይባረክ፣ እንወድሃለን። ስለዚህ ፓስተርን እንባርከዋለን። እግዚአብሔር ሆይ አሁንም ዳርቻውን አስፋ። እግዚአብሔር አምላክ ሆይ ሳይአገልግል ጌታ ሆይ የሰጠኸውን በስልጣን ማስተላለፍ ይቻል። እግዚአብሔር አምላክ ሆይ አንተ ካፉ ቃል ጋር በመሆን ስራ። እግዚአብሔር አምላክ ሆይ አንተ ሰዎችን ጌታ ሆይ ለራስህ ታደርጋለህና የማንም ሳይሆን ያንተ ሆኖ እግዚአብሔር ለብዙዎች ጌታ ሆይ በረከት፣ ለብዙዎች ፈውስ፣ ለብዙዎች መጽናት፣ ለብዙዎች መጽናናት እንድታደርገው ባሪያህን እንባርከዋለን። አቤቱ እግዚአብሔር አምላክ ሆይ አሁንም ከአንደበቱ በሚወጣው ቃል እግዚአብሔር አምላክ ሆይ ለብዙዎች ጌታ ሆይ አሁንም መልእክተኛ አድርገው። ጌታ አምላካችን ሆይ እናመሰግንሃለን። ድምፅህን ያምጣ። በድምፅ ጌታ ሆይ ያንተ ድምፅ ሲመጣ የቃዴስ ምድረ በዳ ይናወጣልና አሁንም ምድረ በዳው ይናወጥ ጌታ ሆይ። ምድረ በዳው በዚህ ሰዓት እንኳን ምድረ በዳው ተናውጧል። በምድረ በዳ ውስጥ እግዚአብሔር አምላክ የሚለመልም ነገር አውጥተሃል። ዛሬ እግዚአብሔር ጭው ባለበት ምድረ በዳ ላይ ነፍሳችን በናፈቀች ጊዜ እግዚአብሔር አምላክ አንተ ግን ሰው ፈልጋለሁ ብለህ መጣ። ስለዚህ ጌታ ሆይ ባሪያህን አሁንም በምድረ በዳው ላይ ጌታ ሆይ የሚናገረው ቃል እንዲሁ ምንጩን ያፍልቀው። ጌታ ሆይ ምድረ በዳው ይፍለቅ ይፍለቅ ይፍለቅ። እግዚአብሔር አምላክ ሆይ ስም ይባረክ። ጌታ አምላካችን ሆይ እናመሰግንሃለን። የእግዚአብሔር መንፈስ ያለው የእግዚአብሔር ቃል ያለው ጌታ ሆይ አባት ሆይ በሄደበት ቦታ የሚፈለግበት ይሄ ብቻ ይሁን። ክብር ሁሉ ለአንተ ይሁን። ስለመጣህልን ጌታ ሆይ አንተ ስለመጣ ወደ የቤታችን ስለመጣ በተዘጋው ቤት ውስጥ ትመጣለህ ኢየሱስ። ዛሬም እኮ አልተለወጥክም። እግዚአብሔር ሆይ የታለ የእግዚአብሔር ድምፅ የታለ ባልንበት ሰዓት ላይ አለሁ ብለህ ጌታ ሆይ አንተ እኛ ባላሰመርንበት አንተ ግን እግዚአብሔር ቀድመህ ባሰመርክበት መንገድ ትመጣለህና እናመሰግንሃለን። እግዚአብሔር አምላክ እንዴት እንደሚሰራ ያንተን ስራ ማንም አያውቅም። ነገር ግን ተሰርቶ ሲያበቃ እናውቀዋለን። አንተ ግን እግዚአብሔር ሁሉን ታደርግ ዘንድ ስልጣን ያለህ አምላካችን እንዲህ ባለ ሁኔታ መጣልና ይባረክ።
ክብር ሁሉ ጠቅልለን ወደ አንተ እናመጣለን። ወደ አንተ ስለመጣችሁ በዚህ ቀን እህታችን ደግሞ እናመሰግናለን። አቤቱ ጌታ በዚህ ስፍራ ላይ ታላቅ የሆነው ተልእኮ ይሄ ነውና ዛሬም እግዚአብሔር መንግስት ይስፋ። ስለዚህ እህታችን ክብር ላንተ፣ ምስጋና ላንተ፣ አምልኮ ላንተ፣ ውዳሴ ላንተ፣ ሁሉ ተጠቅልሎ ላንተ ይሁንልህ። በነገር ሁሉ ጌታ አከበርን፣ እናመሰግንሃለን፣ እንወድሃለን። ጌታ ኢየሱስዬ ከፍ ከፍ በልልን በኢየሱስ ክርስቶስ ስም አሜን።
The conference is now in question and answer mode.
ኤልሲዬ ሰላም ላንቺ ይሁን። ዳንኤል ነኝ። እንዴት ነሽ? ሰላም።
The conference is now in presentation mode.
ፓስተርን ጌታ ይባርክ ለማለት ብዬ ነው።
እሺ በለው ዳኒ ቀጥል።
እሺ ያው ስብሰባ ስለነበረን ነው ፓስተር መካፈል አልቻልኩም፣ ግን ያው የተቀዳው ስላለ በፌስቡክም እየተላለፈ ስለነበር ከዛ ላይ እንሰማዋለን። መልካም ጊዜ እንደነበራችሁ ግን እርግጠኛ ነኝ። እግዚአብሔር ይባርክህ ለማለት ነው። ተባረክ ፓስተር። ሌላ ቀን መጥተህ ታገለግለናለህ። የመጀመሪያ ጊዜ ስለሆነ በቤሪያ ላይ በጣም ቅዱሳን እንደተባረኩ አምናለሁ። ጌታ እግዚአብሔር ይባርክህ። በብዙ አገልግሎት ስለምትተጋ እግዚአብሔር ደግሞ እህታችን እንደባረከችህ አሁንም የበለጠ እንድታገለግል የእግዚአብሔር ጸጋ ምሕረትና ጥበቃ ይብዛልህ። በጌታ በኢየሱስ ክርስቶስ ደም እንሸፍንሃለን። ይህ አገልግሎት ያንተም ነው። እንግዲህ እየመጣ ታገለግለናለህ። እደውልልሃለሁ። እግዚአብሔር አብዝቶ ይባርክህ። ተባረክ። Thank you። ጌታ ይባርክህ ማለት ነው።
እሺ ወንድሜ ጌታ ይባርክልኝ። አሜን። Thank you በጣም።
አሜን።
አሜን።
እሺ ኤልሲ ጨርሻለሁ።
እሺ ዳኒ እግዚአብሔር አምላክ አብዝቶ ይባርክ። ተባረክልን። በእርግጥ በጣም ተባርከናል። በጣም ደስ የሚል ጊዜ ነበረን። ክብር ለኢየሱስ ይሁን። እንግዲህ ሰዓታችንን ጨርሰናል። እየጨረስን መሰለኝ ዳኒ።
ከሩብ ላይ ነው የሚቀበሉሽ የ Bible study። ከዛ ድረስ ሰላምታ ምናልባት የሚሉ ቅዱሳኖች ካሉ ሰላም እንዲሉ እድል ስጫቸው።
The conference is now in presentation mode. The conference is now in question and answer mode.
እስቲ *6 አርጉና እስቲ ጌታ የተሰው እስቲ ዛሬ እግዚአብሔር እንዲህ አለኝ የሚል አንድ ሁለት ሰው እድል እንስጥና ድምጻችሁን አሰሙ። *6 አድርጉ ስልኩን። እኔና እማማ በየነች።
ኤልስዬ።
ኤልሳ ነሽ?
ሰላም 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 አይደለ? ሰላም ናችሁ ይሁን። ቀጥይ እህቴ ቀጥይ።
ቆይ አንዴ ማን ልበል?
አይ እኔ ኤልሳ ነሽ ወይ ብዬ ጠየቅኩሽ። አቤ ነኝ፣ ግን ሌላም ሰው ስለተደረበ ይቅደሙ፣ ግድ የለም።
እሺ አቤን ይዣለሁ። ሌላ እህቴ ያልሽ ማን ነሽ?
በየነች።
ሄለን። ሄለን። እሺ ሄለንና አቤ። እሺ አቤ መጀመሪያ ያለሽ።
ኤልሲ ማማ በየነችም እያሉሽ ነው።
ይግቡ፣ ግድ የለም እነሱ ይቅደሙ፣ ችግር የለም። እኔ ያ
ኧረ ቅደሙ።
ስጫቸው።
ግድ የለም። እማማ በየነች መጨረሻ ሰጣቸዋል። ገብተዋል። እማማ በየነች ሲባርኩም ነበር። ጌታ እንደተናገራቸውም ነግረውናል። እሰጦታለሁ ግን ድጋሚ ግን አሁን አጥር አጥር አድርጋችሁ ያለን ትንሽ ስለሆነ አቤም ቀጥል።
ማለቴ ምን እግዚአብሔር የተናገራችሁ ነው ያልሽኝ ወይስ ጸሎት ነው? አልገባኝም።
አይ እግዚአብሔር የተናገራችሁ ነው ያልኩት፣ ከፕሮግራሙ ላይ የነበራችሁ።
አይ እኔ በከፊል ነው ያዳመጥኩት። ማለቴ ብዙ አላዳመጥኩም፣ ትንሽ ነው ያዳመጥኩት። ይቀጥሉ ሌሎቹ።
እሺ እማማ በየነችን ልስጥና ከዛ ሄለን ትቀጥያለሽ። እሺ እማማ በየነች ቀጥሉ። እናት ስለሆኑ እናስቀድም። እማማ በየነች *6 አድርጉት። እማማ በየነች።
ይሰማል አሁን?
አዎ ይሰማሉ። እማማ በየነች
ጌታ ኢየሱስ ይባረክ። መልካም ጊዜ ነበረኝ፣ ግን ሰላምታ መስሎ።